ውስጥ ባለፈው እንደነገርኳችሁ መጽሐፋቸውን ክፈቱልን። ኦሪት ዘዳግም፣ በኦሪት ዘዳግም ውስጥ ባለፈው ጊዜ እንድታስታውሱ ዘዳግም ሕግ የሚለው አጠቃላይ የሙሴን አራቱን ሕግጋት ወይም ደግሞ ከፊት ለፊት የተማርነውን ኦሪት ዘፍጥረትን፣ ኦሪት ዘኍልቍን፣ ከዛ ኦሪት ዘሌዋውያንን እነዚህን አንድ ላይ ይዞ፣ እነዚህን አራቱን አንድ ላይ ይዞ መጨረሻ ላይ ጠቅልሎ የያዘ መጽሐፍ እንደሆነ አንስተናል።
ዘሌዋውያን።
የተደገመ ማለት አዲስ ሀሳብ አናገኝም፣ ግን የተደገሙ ብዙ ታሪኮችና ሀሳቦችን ይዞ እናገኛለን። ይሄ ኦሪት ዘዳግም ማለት ነው። እንግዲህ ኦሪት ዘዳግም ይሄ ብቻ ሳይሆን እስራኤላውያን በኢያሱ እየተመሩ እንዲሁም ደግሞ በአልዓዛር ካህንነት እየተገለገሉ ከምድረ ግብፅ ወደ እስራኤል የመግባታቸውን ዜና የሚጀምር ነው። ወደ ኢየሩሳሌም የመግባታቸው ማለት ነው። ይሄንንም ታሪክ ይጀምራል። የሙሴን እረፍትም እንደዚሁ ይናገራል። በአጠቃላይ 34 ምዕራፎች ነው ያሉት። የተጻፈበት ዘመን ልክ እንደ ሌሎቹ እንዳነሳናቸው ከ539 እስከ 332 ድረስ እንደተጻፈ ይነገራል። ቅድመ ልደተ ክርስቶስ ማለት ነው። እንግዲህ በዚያ ውስጥ አስርቱ ሕግጋት አሉበት ምዕራፍ 5 ላይ። ያንን የት ላይ አይተናል? ዘጸአት ላይ አይተናል። ዘሌዋውያን ላይ አይተናል። ዘኍልቍ ላይ አይተናል። በተናጠልም ቢሆን ማለት ነው። ስለዚህ በኦሪት ዘዳግም ላይም እንደዚሁ ተደግሞ ምዕራፍ 5 ላይ የአስርቱን ሕግጋት እናገኛለን። ሌላኛው በዚሁ በኦሪት ዘልደት፣ ኦሪት ዘዳግም ውስጥ እግዚአብሔር ለሕዝቡ የገባውን ቃል ኪዳን፣ ለሕዝቡ ቃል ኪዳን መግባቱ፣ ከዛም አልፎ ደግሞ ሕዝቡ ለእግዚአብሔር እንዲታዘዝ የሚናገር ሰፋፊ ምዕራፎች ተገልጸዋል። ከነዚህ መካከል እስቲ አንዷን አንዷን ብንመለከት 7:12 አንብቡልኝ። ምዕራፍ 7 ዘዳግም ጀምሩ። ዘዳግም ምዕራፍ 7 ቁጥር 12 የሚያነብልኝ ምዕራፍ 7 ቁጥር 12። አንብብ።
እንዲህም ይሆናል።
ምዕራፍ 7 12። እሺ።
እንዲህም ይሆናል፣ ይችን ፍርድ ሰምታችሁ ብትጠብቋት ብታደርጓትም፣ አምላካችሁም እግዚአብሔር ለአባቶቻችሁ የማለውን ቃል ኪዳንና ምሕረት ለእናንተ ይጠብቅላችኋል። ይወድድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶችህ በማለላቸው ምድር የሆድህንም ፍሬ የመሬትህንም ፍሬ እህልህንም ወይንህንም ዘይትህንም የከብትህንም ብዛት የበግህንም መንጋ ይባርክልሃል። ከአሕዛብም ሁሉ ይልቅ የተባረከ ትሆናለህ። ከሴቶችም መካከል
ይበቃል። አንብቡት። በጣም ደስ የሚል የበረከት ቃል አለው። እስራኤላውያን እንደ ሁል ጊዜ እንደምንናገረውና እንደምንተርካቸው በግብፅ ምድር መከራ ስለተቀበሉ ከዚህ ከወጡ በኋላ ሕግጋቱን ከጠበቃችሁ እኔ አምላካችሁ እግዚአብሔር ከእናንተ አልለይም፣ ከእናንተ ጋር እሆናለሁ እያለ በተደጋጋሚ የሚነግራቸውን ቃል የገባላቸውን ነገር በዚህ መጽሐፍ ላይ እናገኛለን። በተደጋጋሚ በጣም በሰፊ ሰፋ ባለ መልኩ ማለት ነው። እንደገና ምክር ተሰጥቷል። በጣም የሚገርመው ለእስራኤላውያን ማድረግ የሌለባቸውን ማድረግ ያለባቸውን ምክር ሰጥቷቸዋል። ከነዚህ መካከል ሁለት ምዕራፍ እንመለከት። ምዕራፍ 8 ቁጥር 11 የሚያወጣልኝ ምዕራፍ 8፣ ምዕራፍ 8፣ ምዕራፍ 8ን አንዳችሁ ደግሞ ምዕራፍ 11 አውጡልኝ። ምዕራፍ 11 ቁጥር 8ን። እሺ፣ አዎ 8። አዎ ምዕራፍ 8 አንድ ጀምር። አዎ።
በሕይወት እንድትኖሩ እንድትበዙ እግዚአብሔር ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷትም ዛሬ ለእናንተ የማዝዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። አምላክህ እግዚአብሔር ይፈትንህ ዘንድ በልብህ ያለውን ትእዛዙን ትጠብቅ ወይም አንተ ትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በምድረ በዳ ያውቃል። መንገድህ ሁሉ አስብ። ሰውም በእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አትጨነቅ።
ያዘ እሷን እስኪ ያዛት። እችን የት ነው የምናውቃት? እችን ጥቅስ ሰው በእግዚአብሔርም ቃል እንጂ በእንጀራ ብቻ አይኖርም
ማቴዎስ 4 ቁጥር 4።
ማን የጠቀሰው ይሄንን? አዎ ይሄንን እዚህ ላይ ነው ያለው፣ ዘዳግም ላይ ነው ያለው ያ ቃል። አሁን ሄዳችሁ ልክ የማቴዎስ ወንጌል ምዕራፍ 4ን ከፍታችሁ ህዳጉን ህዳግ ታውቃላችሁ? ከታች ያለው እሱን ብታየው ወደዚህ ይመራችኋል፣ ወደ ዘዳግም።
ታች ያለው
እና ይሄንን ያ ክርስቶስ የጠቀሰው የኃይለ ቃል ሰው በእንጀራ ብቻ አይኖርም በእግዚአብሔርም ቃል ጭምር ነው እንጂ ብሎ የጠቀሰው ከዚህ ምዕራፍ ነው ማለት ነው። እሺ።
አባቶቻችን ያላወቁትን መና መገበ፣ የለበስከውም ልብስ አላረጀም፣ እግርህም አልነቃም። እነሆ 40 ዓመት ሆነ። ሰውም ልጁን እንደሚገስጽ እንዲሁም አምላክ እግዚአብሔር አንተን እንዲገስጽ በልብህ እወቅ።
በቃ ይበቃል። አንብቡት አንብቡት። 40 ዓመት ሙሉ በበረሃ ስትሄድ ልብስ ምን አልሆነ? ልብስ አላለቀም፣ እግርህም አልነቃም። እግዚአብሔር እንዲህ አድርጎ ጠብቆ ነው በበረሃ ውስጥ የመራህ። እንዲህ ያደረገልን እግዚአብሔርን አትርሳው እያለ ነው የሚናገረው። እና ይህንን በደንብ አድርጋችሁ ስሙትና አንብቡት። አንደኛ ከህይወታችን ጋር በጣም ነው የሚዋሃደው፣ በጣም ነው የሚዋሃደው። የእግዚአብሔርን ውለታ፣ የእግዚአብሔርን ቸርነት፣ እስራኤላውያን በምን ያህል የእግዚአብሔር ረድኤት እንደተመሩ በደንብ ታገኙታላችሁ። ምዕራፍ 11 ቁጥር 8 ላይ፣ ምዕራፍ 26 ቁጥር 5 ላይ ታገኛላችሁ። 11 8 የሚያነብልኝ 11 8 አንድ ሰው ግርም ምዕራፍ 11 ቁጥር 8።
በሕይወት ትኖሩ ዘንድ ትበዙም ዘንድ ትወርሱትም ዘንድ ዮርዳኖስን የምትሻገሩላትን ምድር እንድትወርሷት ዛሬ ለእናንተ የማዘውን ትእዛዝ ሁሉ ጠብቁ። እግዚአብሔር ለእነርሱና ከእርሱም በኋላ የዘራቸው ወተትና ማር የምታፈሰው ምድር ይሰጣችሁ ዘንድ ለአባቶቻችሁ የማለላችሁ ምድር ላይ ዕድሜያችሁ እንዲረዝም ትወርሳት ዘንድ የምትገባበት ምድር ለአትክልት ስፍራ እንደሚዘሩ ዘሪህን እንደዘራህበት በእግርህም እንደጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም።
ለዘራቸው
ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡበት ምድር ተራሮችና ሜዳዎች ያሉባት አገር ናት። በሰማይ
ይበቃል፣ ይበቃል። ይኸውላችሁ አንድ ሌላ ጥሩ ምስጢር ልንገራችሁ።
የኔ ሂሳብ አለሽ? ቆይ
በዚህ በሕማማት ዘመን በሰሙነ ሕማማት የምናነበው መጽሐፍ አለ አይደል?
50 ብር ነው የሰጠኸኝ አይደል?
ምንድን ነው የሚባለው? እ ጎሽ ቆይ እስኪ ዝም በል።
50 ብር ነው የሰጠኸኝ።
ምንድን ነው የሚባለው? እና የጌታን ሕማማት የምናስብበት ትልቅ መጽሐፍ ነው በእኛ ቤተክርስቲያን። እና ይሄ መጽሐፍ እስከ ሐሙስ ድረስ ኦሪት ይነበባል።
እኔ ኔስካፌና ቦምቦሊኖ ቦምቦሊኖ አንድ
ዓርብ ዕለት ደግሞ የሚገርማችሁ ነገር ዓርብ ዕለት ደግሞ ኦሪት ይተረጎማል። ዓርብ ዕለት ለምንድን ነው ብላችሁ ብታስቡ ብታነሱትና ብትመለከቱት ትልቁ ምስጢር ምንድን ነው? አሁን ሰምታችኋል አይደለ? እንዲህ ብታረግ እንዲህ ብታረግ እንዲህ ብታረግ እግዚአብሔር ማርና ወተት የምታፈሰው ምድር ምን ያደርጋል? ይሰጣችኋል፣ ያወርሳችኋል የሚል ቃል አለ። ያንን ተርጉሞ ልክ እንደዚህ ብትጠብቁ ደግሞ ሰማያዊቷን ኢየሩሳሌም ትወርሳላችሁ ይላል ማለት ነው። ይሄ ነው እንትኑ ንጽጽሩ ይሄ ነው። በእስራኤል ዘስጋ ለእስራኤል ዘስጋ ኢየሩሳሌም ሀገራቸው ነው። ለእስራኤል ዘነፍስ ለእኛ ደግሞ የትኛው ነው መከራ የሚባለው? ግብጽ የሚባለው የትኛው ነው? ዓለም ነው። ዓለም ላይ ያለው ህይወት ነው። የዓለም ላይ ኑሮ ነው ግብጽ የሚባለው። ይሄንን ካለፋችሁ በኋላ ህጉን ስርዓቴን ከጠበቃችሁ የምላችሁን ካደረጋችሁ በመንገዴ ከተጓዛችሁ ምን እሰጣችኋለሁ? ማርና ወተት የምታፈሰውን ርስተ መንግስተ ሰማያት እሰጣችኋለሁ በሚል የሕማማት ዕለት ይተረጎማል። ያንን ልንወርስ ደግሞ ማን ሙቷል? ክርስቶስ ሙቷል። ከዛ ጋር የተገናኘ ነው የግብረ ሕማማት ላይ የሚጸለየው የዚህ ብሉያት ማለት ነው። ሌላኛው ታቦት በቤተ ክርስቲያናችን ስለ ታቦቱ እንደዚሁም ደግሞ ስለ ሰው ክፋት ተጠቅሷል በዚህ መጽሐፍ ላይ። እንዲሁም ደግሞ 40 ዓመት ሙሉ በግብጽ በረሃ የተደረገውን ድርጊት ያለፈውን ሁኔታ ይናገራል ይሄ መጽሐፍ ኦሪት ዘዳግም ማለት ነው። ከዚህ ውስጥ እንግዲህ በዋናነት የምናገኛቸው ደግሞ ዋና አንኳር የምንላቸው ደግሞ ጉዳዮች አሉ። ከነዛ መካከል አንደኛው ምዕራፍ 10 ላይ ሙሴ ታቦቱን ሰበረ አይደል? ታቦቱን ከሰበረ በኋላ ምን አለው እግዚአብሔር? ከሰበረው በኋላ ታሪኩን ስለተረኩ ነው ማለት ሙሴ ታቦቱን ይዞ መጣ። ህዝቡ ምን እያደረገ ጠበቀው?
ጣዖት እያመለከ
ጣዖት እያመለከ ጠበቀው። ከዛ ምን አደረገ?
ሰበረው።
ታቦቱን በጣዖቱ ላይ ጣለው፣ ወደቀ፣ ሰበረ።
ከዛ ምን አለው እግዚአብሔር? በዛ መካከል ፍቅረ ጣዖት ያደረባቸውን ሰዎች እርምጃ ተወስዶባቸዋል። እነሱ በመካከል አልቀዋል፣ ተጎድተዋል። ለቀረው ሕዝብ ግን ምን አለው ሙሴ? ታቦቱን ቀር ከመቀዳሚ አለ፣ እንደ መጀመሪያው አድርገህ ቅረጽ አለው ማለት ነው። ይሄንን በምዕራፍ 10 ላይ እናገኛለን። ምዕራፍ 10 ላይ ለምንድን ነው የሚጠቅመን ብለን ብናነሳ ዛሬ ታቦት አያስፈልግም ለሚሉ ሰዎች ባያስፈልግ ኖሮ ሙሴ ከሰበረው በኋላ እግዚአብሔር ይለው ነበር፣ በቃ ተወው ከሰበርከው ይለው ነበር። ስለሚያስፈልገን እንደገና ቅረጽ ብሎታል። ሲቀርጽ ደግሞ ምን ብሎታል? እንዴት እንደሚሰራ፣ እንዴት መዘጋጀት እንዳለበት፣ በምን ያህል ወርድ በምን ያህል ቁመት እንዲዘጋጅ ይሄን ሁሉ ለሙሴ ነግሮታል። ስለዚህ ይሄ ምንድነው የሚያሳየው? ታቦት ቀጣይ እንዲሆን እግዚአብሔር ፈቃዱ ነው የሚል የኛ ቤተክርስቲያን ትርጉም እዚህ ላይ አለ ማለት ነው። ስለዚህ ይሄንን የምናገኘው ምዕራፍ 10 ላይ ነው። ከዚያ በኋላ ምዕራፍ 14 ከቁጥር 1 እስከ 21 ላይ በጣም የሚገርም ነገር አለ። የሚበሉና የማይበሉ ተብሎ ተለይቷል። አህያ እንበላለን?
አንበላም።
ለምን?
ጭቆና ስለሌለ፣ ስለማያመሰጠነ በመብት ጊዜው ነው።
ከየት ነው ያገኘነው? የት ነው ያገኘነው? ይሄንን ከየት ነው ያገኘነው? ይሄው አሁን እሱን ነው የምታነቡት ማለት ነው። አሁን ያላችሁትን አንተም ያልከውን ሚጌም ያልከውን ይሄንን በምዕራፍ 14 ከቁጥር 1 እስከ 12 ታገኙታላችሁ። ምዕራፍ 14 ከቁጥር 1 እስከ 21 ላይ ምንድን ነው ይኸውላችሁ። እዚህ ላይ ግን መረዳት ያለብን ነገር ግን አለ። አሁን አንድ ምስጢር በዚሁ ልተንፍስ። አንድ ማኒፌስቶ የሚባል ነገር ታውቀው የሆነ ማኒፌስቶ አለ። አሁን የመንግስት ማኒፌስቶ የሚባል ያ የመንግስት ማኒፌስቶ ማለት መመሪያ ማለት ነው። መንግስት እንደ መርህ አድርጎ የሚጠቀምበት እዛ ላይ አንድ ጭቅጭቅ እያስነሳ ያለና የእኛም ቤተክርስቲያን በክፉኛ አጠለሻ ከሚባሉት ሀሳቦች መካከል አንዱ ቤተክርስቲያኒቷ ሀገር እንዳትበለጽግ አድርጋለች የሚል፣ ሀገራችን ወደ ብልጽግና እንዳትሄድ ኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከልክላለች የሚል፣ እንቅፋት ሆናለች የሚል። አንዱ ምክንያታቸው ምንድን ነው? ዝም ብለህ ጉርጡንም እንቁራሪቱንም አይጡንም አሳማውንም ምናምኑንም አህያውንም ፈረሱንም ብላ፣ በቃ ይሄን እንዳትበላ ከለከለች ቤተክርስቲያን ነው። አሁን እኛ ብሉ ብንል ይበላል እኮ? አዎ አይበላም አይደል? ይሄን ያደረግነው ግን አንድ ነገር ግን ማወቅ ያስፈልጋል። አንደኛ ቤተክርስቲያኒቷ ይሄን ማድረጓ መጽሐፏ ስለሚያዝ ስርዓቷ ስለሆነ ከዛም አልፎ ደግሞ የብሉይ ኪዳን መሰረት ስላለ ነው። ይሄን በደንብ አስተውሉ። አይ እኔ እበላለሁ የሚል ሰው ቢበላ የራሱ ነው። በአዲስ ኪዳን አንተ በላ አንተ አልበላም ተብሎ አይፈረድም። በቤተ ክርስቲያናችን ስርዓት ግን እንድንበላ አልተፈቀደም። በፍትሐ ነገሥታችን ጭምር ማለት ነው። ቅዱስ ጳውሎስ ያስቀመጠው ኃይለ ቃል አለ። ቅዱስ ጳውሎስ በተለይ በቅዱስ ጴጥሮስ ታሪክ ላይ ስለ ቆርኔሌዎስ በሚተረከው ታሪክ ላይ ርኩስ ኢቦአ ውስተ አፉየ ይላል ጴጥሮስ። እርኩስ ነገር ወደ አፌ አልገባም ይላል። ምንድነው በህልሙ በራእይ የሚያየው? ራእይ ያሳየውና አሳማ ማለት ነው። ተንሥእ እረድ ወብላዕ ይለዋል። ተነስና አርደህ ብላ ይለዋል። ጴጥሮስ ደግሞ ምን ይላል? እንዴ እኔ ርኩስ ነገር በአፌ አይገባም ይላል። አይገባም። ስለዚህ አንድ እግዚአብሔር የቀደሰውን አንተ ልታረክሰው የምትችል አንተ ማነህ ይለዋል ማለት ነው። መልአኩ በህልሙ የሚያየው ራእይ ነው የሚያየው። ይሄንን ካለው በኋላ ተጨነቀ። ተነስቶ ቁጭ አለ። ለምንድን ነው እንደዚህ ያለኝ? እንዴ እግዚአብሔር የቀደሰውን ሰው ያረክሰዋል? ለምን ያለኝ? እሱ አይደል እንዴ ሕጉን የሰጠው? ማን ነው የሰጠው ሕጉን? ያው እዛ ላይ ነው ያለው፣ ነገርኳችሁ። ምዕራፍ 14 እግዚአብሔር የሰጠው ሕጉን ብላ አትብላ ብሎ ያስቀመጠው እግዚአብሔር ነው። አሁን እንግዲህ ለምን አስቀመጠው በኋላ እንመጣለን። ግን ያስቀመጠው እግዚአብሔር ነው። የአዲስ ኪዳንም የብሉይ ኪዳን ተናጋሪው እግዚአብሔር ነው። እሱ ራሱ ጳውሎስ ይሄን ማነው ጴጥሮስ ይሄን ካየ በኋላ ተነሳና ምን ማለት ነው ብሎ ሲጨነቅ ህልሙ ተፈታለት። እረድ ብላ ያልኩ እኮ ቆርኔሌዎስ ያላመነ አሕዛብ ነው። እሱን ሂደህ አስተምረህ አጥምቀው አለው ይላል። አሁን እየነገረ ያለው ስለ እሪያ እንዲበላ ሳይሆን ስለማን ነው የሚነግረው? ስለ ቆርኔሌዎስ ነው የሚነግረው። ቆርኔሌዎስን ሄደ፣ ቆርኔሌዎስ አሕዛብ ነው። እሱን ሄደ አስተምረህ አጥምቀህ መልሰው፣ እንዳትጸየፈው፣ ወግድ እንዳትለው አለው። ጴጥሮስ ሄደና መልእክተኛ መጣ። መልእክተኛ መጥቶ ቆርኔሌዎስ ሊጠመቅ ፈለገ። ቆርኔሌዎስን ተቀበለው።
ጴጥሮስ ቆርኔሌዎስን ተቀብሎ ወደ ሐዋርያት አንድነት ሲመጣ ማን የተቃወመው? ጴጥሮስ። ሐዋርያት ተቃወሙ። ሐዋርያት ተቃወሙ ጴጥሮስ። እንዴት ነው አንተ አሕዛብ ያልተገረዘ ከኛ ጋር ያልሆነ ክርስቶስን ያልተቀበለ እንዴት ከኛ ጋር ትቀላቀላለህ አሉት ማለት ነው። ከዛ እሱ ራእይ አየሁ፣ በህልሜ እንዲህ ያለ ራእይ ተገለጠልኝ፣ ተነስተህ አርደህ ብላ አለኝ። በኋላም ጠየቅኩኝ፣ ምንድን ነው አልኩኝ። እሱም ቆርኔሌዎስ ነው አለኝ። እሱን አጥምቀህ አስተምረህ ክርስቲያን አድርገው እያለህ ነው አለኝ። በዚህ መልኩ ቆርኔሌዎስን እያስተምሬ ያጠመቅኩት ተቀበሉት እያለ ጴጥሮስ ቆርኔሌዎስን አስተዋወቀ ማለት ነው። ከዛ በኋላ እንዲያውም ከዛ ዝቅ ብሎ ምን አለ? እግዚአብሔር የተቀበለውን እኛ ልናወግዝ የሚገባን እኛ ማንን አለ? እግዚአብሔር ነው የተቀበለው ይሄን ሰውዬ እኛ እናወግዘው ዘንድ እኛ ማንን እያለ ተናገረ ማለት ነው። ስለዚህ በእኛ ቤተክርስቲያን እስካሁን ድረስ አሁን እስካለንበት ድረስ ያገኛችሁትን ብሉ የሚል አዋጅ የለም። በእኛ ቤተክርስቲያን የለም። ችግር የገጠማቸው ፈተና የደረሰባቸው ከአቅማቸው በላይ የሆኑ ምዕመናን ቢኖሩ ግን ከንስሐ አባታቸው ጋር ይነጋገራሉ፣ መፍትሄ ስላለ። ከዛ በተረፈ ግን ፍትሐ ነገሥታችንም ላይ ብሉያችንም ላይ ይበላሉ አይበሉም ተብለው በተለይ ሰኮናቸው አንብቡት ኦሪትን፣ ሰኮናቸው ድፍን የሆነ ስንጥቅም ሆኖ ደግሞ ምንም አያደርግ የማያመሰኳ፣ ምክንያቱም ስንጥቅ የሆነ አለ የማያመሰኳ ለምሳሌ
አሳም አለ፣ አሳም አለ ራሱ።
ሌላ አሁን የተጠቀሰው አሁን አሳማ እሪያ ስንጥቅ ነው ሰኮናው ግን ምን አያደርግም አያመሰኳ። ስለዚህ እነዚህን ለይቶ ሰጠ ማለት ነው።
የለም አይመስለኝም።
እንግዲህ ይሄንን እዚህ ውስጥ ስንገባ ለምንድን ነው የብሉያት ትርጓሜ መምህራን ይሄንን ሲናገሩ ለምንድን ነው እግዚአብሔር ለእስራኤል ይሄንን ስርዓት የሰጣቸው? ለምንድን ነው የሰጣቸው? አንደኛ እነዚህ የማያመሰኩና ሰኮናቸው ድፍን የሆኑ አራዊቶች ወይም ደግሞ እንስሳት በሽታ የማስተላለፍ አቅማቸው ከፍተኛ ነው። ከዚህ የተነሳ እግዚአብሔር ባወቀ ያ ብቻ ደግሞ ጠረን አላቸው። ለምሳሌ ግመል የበሉ ሰዎች ጋር የቀረበ ሰው አለ ወይ? ግመል የሚበሉ ሰዎች ጋር የኖረ ላቡ አይጣልም። ላብ በላብ የወጣው ላብ ደግሞ ስለዚህ እኛ ለአምልኮ እንገባለን ቤተ መቅደስ። እስራኤላውያን ለአምልኮ ይሰበሰባሉ። እግዚአብሔር ያንንም ጭምር ማዕከል ያ ብቻ እኮ አይደለም። በእኛ የገድላት ታሪክ ላይ ሽንኩርት፣ ነጭ ሽንኩርት በልቶ እኮ የውጣ የተባለ እኮ አለ አይደል? በእኛ ገድላት ላይ የማን ገድል? ጎሽ የቅዱስ ክርስቶስ ሰምራ ላይ ያ የሆነው ለምንድን ነው መሰላችሁ? ያም መብላት ነውር ሆኖ አይደል? ግን ለምሳሌ አንተ ቆመህ ታስቀድሳለህ እዚህ እኔ አጠገብህ ቆሜያለሁ። ተንሥእ እግዚኦ ስል ይመጣል ትንፋሽ። ያኔ አንተ ብለህ መከራ ትገባለህ ማለት ነው። ስለዚህ በእኛ ሰዓት ምንድን ነው ጠዋት ተነስተህ ተንሥአከ አምጣ ታጺበከ በማይ በውሃ ታጥበህ በማይ ቅዱስ በማይ በውሃ ታጥበህ ጠዋት ተነስተህ ተጸዳድተህ ቤተክርስቲያን እንቅፋት እንዳትሆን ማለት ነው። ስለዚህ ይሄንን ሰዓታታችን ላይ ገና ስንጀምር ማለት ነው ገና አንድ አትወት እንደጀመር ከዛ ታጺበከ በማይ ብለን ነው ገና ስንጀምር ማለት ነው ሰዓታት ስንጀምር ካህናት መቅደስ ሲገቡ በእኛ ስርዓት ላይ ምን ያደርጋሉ? ቀድሞ ይናጻሉ። ይሄ ስርዓት ቤተክርስቲያን ውስጥ አለ። ስለዚህ ይሄ የሆነው ምንድነው? ሌሎችን እንዳናሰናክል፣ ሌሎችን እንዳንጎዳ ማለት ነው። ከዚህ ጋር የተያያዘ ነው ብሎ የብሉይ ኪዳን መምህራን የዚህ የሚበሉና የማይበሉትን በዚህ መልኩ ለይተዋል። ስለዚህ በእኛ ቤተክርስቲያን አሁንም ፍትሐ ነገሥታችን ብሉይ ኪዳኑ እንደሚናገረው ይሄንን በግልጽ አቋም አስቀምጦ እንዳለ እንድትረዱ። ከዚህ ባለፈ ግን ይሄንን የበላ ሰው ለምሳሌ የግመል ወተት የጠጣ ምናምን ያደረገ ይሄ ሰው ረከሰ ብለን አናስተምርም። ግን ምንድን ነው የምንለው? ስርዓተ አበው ጣሰ፣ ስርዓተ አበው ጣሰ ነው የምንለው። ስለዚህ ያንን ሰብአዊነትን ገንዘብ እናደርጋለን። ከዚህ በተረፈ
ባህል ለምሳሌ በእኛ ቤተክርስቲያን ወር አመታት በጊዜ ስለቅዳሜ ጸሎት እያስተማራችሁ አሉ። ይህን ባህል
ቆይ ቆይ ስለ በዓል አከባበር አሁን አልነካም። ቆይ ምግብ እሺ
ለምሳሌ አሳን በተመለከተ ብዙ ጊዜ ጥያቄ ይነሳል። በፍትሐ ነገሥት ላይ 150 ቁጥር 572 ላይ እመቤታችን ፍሴ ፍስጋዋን ሲያከብሩ ምን ይላል? እና ሆሳዕና መናንያን ስታከብሩ ያለ አሳ በስተቀር ሌላውን ሁሉ ከወተትና ከስጋ አስተዋጽኦ እንዳትበሉ፣ ጾሙ ከዘለና ከዛም በላይ ደግሞ ከጦማችሁ የጸጋ መንፈስ በእናንተ ላይ ያድራል ይላል። ይህ ሁልጊዜ ይነገረናል። እንግዲህ ካላሳ በስተቀር ነው። ይህ ነገር ሁልጊዜ በእንትን ይነሳል። መጽሐፍ ቅዱስ ጋር በቅዱስ
አዎ ምንድን ነው የሁላችሁ እግዚአብሔር ይስጥልኝ። ያው ይሄ ጥያቄ አንድ ጊዜ መጋቢ ሐዲስ እሸቱ ስለዚህ ተጠየቁና ዳንኤልም እንደዚሁ እና ብቻ በየመድረኩ በጣም ተናደው ይመልሱ ነበረ። ምክንያቱም ሁሌ ይጠየቃል። ጾም ሲመጣ ገና መጣ ሲባል አሳ ይበላል የሚል ጥያቄ ይከተላል። በተለይ ይሄ ገና ሲመጣ ለምንድን ነው በእኛ አካባቢ አሳ ብቅ ብቅ የሚለው በጾም ነው አይደል? እኛ ጋር እንዲያውም
አሳ እንይዛለን። አሳው እንዳለ ያገባል እኛ እንበላ ማለት ነው። ይህ ሁልጊዜ በተደጋጋሚ አሳ ቦታ ላይ ይነሳል።
ይነሳል። ምንድን ነው የውላችሁ አሁን እሱን ፈልጌ ነው በየከተማችን እንዴ ቆይ ቆይ የኔ ተራ ነው መናገር። በእኛ በሀገራችንም በአጽዋማት ነው አሳ የምናየው። አሁን ድንገት ሐይቅ አካባቢ የምትኖሩ እና የነበራችሁ እናንተ አይመለከታችሁ። እኛውን ሐይቅ የሚባል አናውቅም። አሳ ራሱ የምናየው በአይናችን ራሱ የምናየው የጾም ወቅት ነው እና ተከትለን ነው የምናያት እንደዚህ ይዞ ሲሄዱ ማለት ነው። በጣም እንደ ብርቅ ነው የምናየው። እንደዚህ አሁን አካባቢው ላይ ኖራችሁ በጣም ቀላል ነው ለእናንተ እና ያኔ ስለሚመጣ ሰው እየጓጓ ይበላል። በጾም ውስጥ ብቻ ነው የሚመጣው። ለምንድን ነው ብለን ስንመለከት ግብፅ ላይ አንድ ነገር ልንገራችሁ። በግብፅ ባህል አሁን እዚህ ግብፅ ላይ አሳ የሚበላበት ጾም አለ፣ የማይበላበት ጾም አለ። ታውቃላችሁ? አሳ የሚበሉበት ቀን አላቸው፣ የማይበሉ ለምሳሌ ዓርብ ሮብ አይበሉም፣ አብይ ጾም አይበሉም፣ ጾመ ማርያም አይበሉም። ገናን ግን ይበላሉ። ጾመ ሐዋርያትን ይበላሉ። እዚህ ማለት እና ለምንድን ነው ያነሳሁላችሁ? አንድ ገዳም እንደዚሁ በአንድ አገልግሎት ሄደን አሳ ቀረበ። ተማሪዎች ጠቅላላ የትምህርት ቤቱ ተማሪዎች ሁሉም ቀረበ፣ አሳ ይበላል እና እኛ አንበላ ማለት ለምን ነው? ጾም ነው እንዴ ብሉ እንጂ አንበላ ብሉ አንበላ ብሉ ክርክር ነው። እና ቀላል ጥያቄ አሁን ሄደዋል። አንድ ህንዳዊ አባት አንድ ጥያቄ ጠየቋቸው። እኔ አንድ ጥያቄ ነው ያለኝ። ዓርብ ሮብ ትበላላችሁ? አንበላም አሉ። አብይ ጾም ትበላላችሁ? አንበላም። ለምን አትበሉ? ለምን አትበሉ? የገና ትበላላችሁ? አዎ። የዚህ ለምንድን ነው የአብይ ጾም ማለት? ጾም ካልሆነ ምንድን ነው? ጾም አይደለም። ጾም ከሆነ ደግሞ ጾም ነው። ከዛ እነሱ በኋላ አይ ስርዓት ተሰርተናል። ዞሮ ዞሮ ምንድን ነው ይሄ የመጣበት ትልቁ ጉዳይ ወደዛ ልምጣ። ፍትሐ ነገሥታችን ላይ የእኛ መምህራን በሁለት መልኩ ፈተውታል። አንደኛው ዘእንበለ አሳት የሚለው በግዕዙ ቅጽ ማለት አሳም ቢሆን በሚል ፈተውታል። አሳም ቢሆን ይሄ ማለት በግዕዝ ስልት ማለት ብዙ ጊዜ በቅኔ ቤት የሚነገር አለ አይደል? አንድ ምሳሌ ላንሳላችሁ። በግዕዝ ቤት የሚነሳ ሁሉ ጊዜ ይሄ ሲነሳ አብሮ ይነሳ መሐረን በእንተ ዲያብሎስ መሐረነ ክርስቶስ የሚል
በእንተ ማርያም ነው ወይስ በእንተ
በእንተ ዲያብሎስ መሐረነ ክርስቶስ። ይሄንን ተርጓሚ ነው የሚፈታው። ምን ብሎ ፈታ ተርጓሚው? ባለቅኔው ሲፈታ ዲያብሎስን ደስ አይበለው ብለህ ማረኝ ብሎ ፈታ። የሰማችሁ ነው። የተለመደው ግስ ግን አለ። የተለመደው ግስ ምንድን ነው? በእንተ ማርያም፣ በእንተ ቅዱሳን፣ በእንተ ጻድቃን ስለነዚህ ብለህ ማረኝ የሚል። ስለነዚህ ብለህ ማረኝ ማለት ስለ ድንግል ማርያም፣ ስለ እሷ፣ ስለ አዛኝቷ ብለህ ማረኝ ነው። እዚህኛው ጋር ደግሞ ሲፈታ ይሄንን ክፉ ሰይጣን ደስ አይበለው ብለህ ማረኝ ብሎ ተረጎመ ባለ። ልክ እንደዚሁ ዘእንበለ የሚለውን አሳም ቢሆን ብለው ፈተውታል። እንዲህ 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 እንዳትበሉ እንዲህም ቢሆን ብለው ሊቃውንት ፈተው አስታርቀዋል። በሌላ ጎን ደግሞ የግብፅ ስርዓት ፍትሐ ነገሥታችን ላይ ስርዋጽ አለ። ስርዋጽ የምንለው ምንድን ነው? ቅይጥ። ለምሳሌ ኢትዮጵያውያን እሰ ኢይስሙ ጳጳሳት ከነሱ ወገን መካከል ወይም ደግሞ ከኢትዮጵያውያን ወገን መካከል ጳጳሳትን እንዳይሾሙ የሚል አንቀጽ አለ አይደል? የሚል አንቀጽ አለ። አሁን ባለፈው 4 ዓመት ሲኖዶስ ነው የተነሳው የተስተካከለው እንጂ ይሄ ለዘመናት የሚኖረው እዚህ ጳጳሳት እኛ መሾም አንችልም ነበር በፍትሐ ነገሥት።
ቆይ እዚህ ጋር ተያይዞ አንድ ጥያቄ ላንሳ፣ ይቅርታ ይዘው የምትሄደው በዛው ማለት ነው። ለምሳሌ ታምረ ማርያም ላይ
ጳጳሳት ዘመን
አዎ፣ በእነሱ ውግዘት እንዳረፈ ይነገራል። ተአምረ ማርያም ላይ ማለት ነው። ይሄ ደግሞ በኢትዮጵያ ውስጥ ላይ ለምሳሌ መጽሐፍ ቅዱስን ተያይዞ ውግዘት አለ ወይስ የለም? ከዛ ጋር ያለው ምንድን ነው? ሁለተኛ ለምሳሌ በእንስሳት ላይ ብዙ ጊዜ በእኛ በኦርቶዶክስ ላይ ተጽዕኖ የሚያሳድሩብን ምንድን ነው? ውግዘት ስላለ 33ቱን በዓላት ስላወገዙ ብዙውን ጊዜ እነሱ ክርስቲያኖች የሚውሉት በስራ ላይ ስለሆነ እንዳናርግ ያደረጉብን ትልቁ እንቅፋት እነሱ ነው ብለው ነው የሚያስቡ። ለምሳሌ እኛ አካባቢ ብዙ ሙስሊሞች አሉ። ነገር ግን እነሱ ይሰራሉ፣ እኛ እናከብራለን። በዛን ሰዓት ላይ እነሱ ሲሄዱ የሆነ ሞባይል ዕቃ ተሸክመው እየተሳቀቁ ነው የሚሄዱ እና አንድም አስተዋጽኦ የሆነው ይሄ ነው። ከዚህ ጋር እስኪ
ጥሩ ምንድነው? ይሄ ቅድም ያነሳሁት ነው። ይሄ ጉዳይ ሰፊ አጀንዳ ይፈልጋል ጎበዝ፣ ለቤተክርስቲያናችሁ በደንብ እንድትሞግቱ። አንደኛ 33ቱን በዓላት ያክብሩ የሚል ግዝት አለ። ግዝት በነገራችን ላይ መጽሐፋዊም ነው፣ መገዘት ይቻላል፣ ግዝት ይቻላል። ለምሳሌ እኔ አንድ ቀላል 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 ማስረጃ ላንሳ። ኩሉ ዘያፈቅሮ ለእግዚእነ አምላክነ ኢየሱስ ወያምልኩ ማለት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐደስ በክልኤ ጳውሎስ ወጉዘ ይላል። ይሄ አብነት አለ፣ ማውገዝ አለ። ግን ማን ነው የሚያወግዘው? ማን ነው የሚያወግዘው? ምንድን ነው የሚወገዘው የሚለው እሱ መሰመር አለበት። ከዚህ ጋር ተያይዞ እንደው ነገር ጥያቄ እንዳይበዛና ስሙ እንዳይጠፋኝ አንደኛ ወደ የአሳው ልመለስና ወደ እነዚህ ልምጣ። አሳውን በተመለከተ ባጭሩ አሳውን በተመለከተ በእኛ ቤተክርስቲያን ግልጽ አቋም አለ። በሲኖዶሳችን ተወስኗል። በግልጽ አቋም አሳ አሳ ነው፣ ደም አለው፣ ፍጥረት ነው። እየሰማችሁ ነው። ደም አለው፣ ፍጥረት። ከዚህ በመነሳት ፍትሐ ነገሥቱን አሳም ቢሆን በሚል ተርጉሞ እንጠቀምበታለን። ስለዚህ አሳን በተመለከተ
ከጠበቀ እንደማይበላ ሊሰጥ ይችላል። አሳም ቢሆን ስጋና ወተት ነገር እንዳትበሉ ነው።
ምንድን ነው ይኸውልህ፣ ለምሳሌ እንትን አትብሉ፣ እንትን አትብሉ፣ እንትን አትብሉ፣ እንትንም ቢሆን ከተባለ እሱም አትብላ ተካቶ ማለት ነው።
እሱንም ጨምሮ አትብሉ።
በፍትሐ ነገሥታችን ላይ ያለውን ሲኖዶስ ይሄንን በግልጽ ቋንቋ አጽድቀው already ተሰራጭቷል እኮ ለህዝብ። ግን ምንድነው ስለማይደርስ እኛ ጋር ታች ላይ ስለማይደርስና ላይ ተንጠልጥሎ ስለሚቀር ነው እንጂ ውሳኔ ተወስኗል። በአጠቃላይ አሳ ባጭሩ እንስሳ ነው። እንዲያውም መጋቢ ሐዲስ ምን አሉ? ድንች አይደለም፣ ሽንኩርት አይደለም፣ ስጋ ነው አሉ። በቃ አይበላም አሉ። ባለቀ እና ምክንያቱም እንስሳትና የእንስሳት አስተዋጽኦ ደም ያለበት ነው። ዘቦ በነገራችን ላይ ፍትሐ ነገሥቱ ዘቦሙ ደመ ነው የሚለው በግልጽ ቋንቋ ማለት ደም ያለው አሳ ደግሞ ደም ያለው ነው። ስለዚህ በቃ እንደዚህ ነው። እሺ ወደዚህኛው ስንመጣ እዚህኛው ስንመጣ በዚህ በስርዓት እኛ ላይ ጭነዋል። በነገራችን ላይ ከርዕሴ ወጥቼ ጥያቄ አልቀበልም። አሁን ከርዕሴ አልወጣም። አሁን ወደ መጽሐፌ ነው የምመለሰው። በዚህ በግብፃውያን ላይ እኛ ላይ በዓላት እየተሸከሙ ቆይተዋል። እንደተባለው አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን እነዚህ ጳጳሳት ማለት አንደኛ ኢትዮጵያ የነበሩ አባ ገብርኤል የሚባሉ የግብጽ ጳጳስ አሉ። አንድ ሁለተኛ ደግሞ ፓትርያርክ የነበሩት የግብጽ ፓትርያርክ የነበሩት በዛ ዘመን ያ ማለት የአጼ ዘርዓ ያዕቆብ ዘመነ መንግስት ማለት 16th century የዛ ዘመን ጳጳሳት ናቸው። ያ ማለት ደግሞ አሁን በአካል ደግሞ የፈለጋችሁ ደግሞ መካነ ማለቃ ሄደ ማየት መካነ ማለቃ የት ናት? ሁሌ ነው የምጮኸው እኔ እናንተ አታዩም እንጂ ሄዳችሁ አምላክ ነው የት ነው መዋለቃ መዋለቃ የሚነግረኝ የት ናት መዋለቃ? ምን አይነት ነው እናታችሁ? ሁሌ እናገራለሁ ሰው ሄዶ አያይልኝም። መዋለቃ የት ነው? በዚህ ሀገር መዋለቃ የሚሉት እኛ ደግሞ መካነ ማለቃ ነው የምንለው። የምስር ዕጣ ከምትሆን ከሐዋርያ ማርቆስ ተገኝቶ ወጣ ነው የሰሩት መምህራን ምን እሺ ተው በቃ ታውቃላችሁ። አሁን ስነግራችሁ እቺ መካነ ማለቃ የምንላት መዋለቃ የምንላት ማረ ጊዮርጊስ ጋር ያለችው ስንቴ ለፈለፍኩ ነው። ይሄን ማረ ጊዮርጊስ ጋር አንድ ባሲሊካ ቤተክርስቲያን አለ አላልኳችሁ? የእመቤታችን ቤተክርስቲያን ታች ላይ hanging church ብሎ የሚያስጎበኙ ታቹ ገደል እንዲህ በመስታወት የሚታይ አስታውሳችሁ?
አ አ
እሱ ማለት መካነ ማለቃ ነው። የተአምረ ማርያሙ መቅደም የተዘጋጀው እዛ ነው መቅደሙ። ስለዚህ የምስር ዕጣ ከሚሆን ከሐዋርያው ከማርቆስ መንበር ተገኝቶ ወጣ የሰሩት መምህራን የሚለው ያን ቦታ ነው። ያው እዚሁ ግብጽ እዚሁ ካይሮ ማለት ነው። ስለዚህ ያ ቦታ ደግሞ መንበረ ፓትርያርክ ነው የነበረው። ከዚህ ከእዝባኪያ እዝባኪያ ማለት ይሄ ሾብራ ራምሲስ አለ አይደለ? እንትን የማርቆስ ቤተክርስቲያን ራምሲስ ልክ ከሜትሮ ወርዳችሁ ወደ ገበያው ስትገቡ ማርቆስያ የሚባል ቤተክርስቲያን አለ።
አ
እዛ ስትሄዱ መንበረ ፓትርያርክ ነው አንድ። ሁለተኛ የኛ የመጀመሪያ ፓትርያርክ የተሾመው እዛ ነው። የኛ ፓትርያርክ አሁን የኢትዮጵያ ፓትርያርክ ማለት የተሾመው እዛ ነው። እዚያ አይደለም፣ እዛ ነው የተሾመው።
ሙዚየም አለ እዛ ውስጥ ከፈለጋችሁ ገብታችሁ ማየት ነው። ኢትዮጵያውያን ዘውድ አለ፣ መስቀላችን አለ፣ ምናምናችን አለ፣ ማየት ነው ሄዳችሁ ከፈለጋችሁ። ስለዚህ ከሱ በፊት የነበረው መንበረ ፕትርክና የት ነው? መካነ ማልቃ ማረ ጊዮርጊስ ማለት እና ስለዚህ እሱ ነው። እና ያ አባቶች የተባሉት እነሱ ፓትርያርኮች ናቸው ነው። ያኔ የግብፅ ፓትርያርክ ማለት የእኛም ፓትርያርክ ነበረ ነው። የእነሱ ጳጳሳት ማለት የእኛም ጳጳሳት ነበሩ ነው። እኛ ያኔ የራሳችን ፓትርያርኮች አልነበሩንም። ስለዚህ በእነሱ ፓትርያርክ ነው የምንመራው። አንደኛው ይሄ ነው። ሁለተኛው በዓላትን አበዙብን የሚለው ፍትሐ ነገሥታችን ግልጽ አቋም አለው በበዓላት ዙሪያ። አንደኛ በዓላት ሊከበሩ የሚገባው ስንት ስንት በዓላት በወር ውስጥ? አምስቱ የግዝት በዓላት እነዚህ የተቀመጡ ናቸው። አምስቱ የግዝት በዓላት አሉ። የእመቤታችን በዓላት ይከበራሉ 33። እነሱ በጣም ትንሽ ለዓመት ሲከፋፈሉ ትንሽ ናቸው። ያ ማለት ደግሞ ሄዶ ምን ላይ ወድቃል? 21 ላይ ወድቃል። እነዚህ 33ቱ በዓላት ሄዶ 21 ላይ ነው የሚወድቁት ብዙዎቹ። 21 ማለት ደግሞ ግዝት በዓላችን ነው። 21ን እንደገና ደግሞ ሁለቱን ሰናብት እንደገና አዎ በዓለ ወልድ 29ንና ከመላእክት ደግሞ ቅዱስ ሚካኤል ሊቀ መላኩ እነዚህ የግዝት በዓላት ነው። ከነዚህ ውጭ ያለው በየአጥቢያችን የምናከብረው ታቦት ካለ አንሰራም። ለምሳሌ እሷ ሰፈር አቦ ካለ አቦን ታከብራለች፣ እኔ ግን እሰራለሁ። እኔ ሰፈር ጊዮርጊስ ካለ እኔ ጊዮርጊስን አከብራለሁ፣ እሱ ደግሞ ይሰራል። እሺ እኛ አምስት በዓል ነው በወር ውስጥ ያለ። መንግስት ስንት በዓል ነው ያለው? ስንት በዓል ነው ያለው? አሁን ያለው ስንት በዓል ነው ያለው? ቆይ እንዴ የእናቶች በዓል፣ Valentine's Day፣ እንደገና ደግሞ ምና ድል አድርገን የተመለስንበት፣ አሁን ደግሞ ይሄ ነው እንትን ያደረግንበት ምናምን ያደረግንበት ግብዣ እንዴ ምን እያላችሁ እንዴ? እና ይኸውላችሁ አሁን እኔ ማለት የፈለኩት ምንድን ነው፣ የኛ ሲሆን አይናቸው ያማቸዋል፣ የራሳቸው ሲሆን ደግሞ አክርሮ ያከብራሉ። እንደዚህ አይሰራም። ስለዚህ አሁን በእኛ በዓላት እኮ ጎበዝ ይኸውላችሁ ስሙ፣ በእኛ በዓላት እኮ እኛ እንድንቀመጥ አይደለም አይደል? ምን እናደርጋለን? እኛ እንተግብረው እንጂ ስርዓቱ ምንድን ነው የሚለው? በእኛ በዓላት ምን እናደርጋለን? ድሃ እንጠይቃለን፣ ችግረኛ እንረዳለን፣ ሄደን እናግዛለን። የጉድጓድ ውስጥ የወደቀበት አውንትን ካለ ሄደን እናወጣለን። ችግረኛውን ይሄ social work እንሰራለን ማለት ባጭሩ። አሁን ባለው በዚህ የሚነግራቸው ተጠፋኝ። አሁን social work ማለት በዚህ ቀን የምንሰራው ነው። በእኛ ቤተክርስቲያን ደግሞ መንፈሳዊ አገልግሎት ማለት በጎ አድራጎት ስራ ማለት የምንሰራው እንጂ በእነዚህ ሰናብት ቀን በበዓላት ቀን ዝም ብለን አይደለም የምንቀመጠው። ችግረኛ ካለ ሄደን እንጠይቃለን። የሀዘንተኛ እናጽናናለን። አሁን ሰውን እንደ አውሮፓ አድርገው አድርገው መጨረሻ በር ዘግተህ ትሞታለህ። ከዛ በአራተኛው ሳምንት ሬሳው ተገኘ ይባላል። እንደተቀመጠ ወንበር ላይ እንደደረቁ የሚጠይቀው ሰው የለም ምናምን የሚለው ሰው የለም። ይሄን እንድንሆን የሚፈልጉት ህዝቡ በደህና ባህል በደህና ስርዓት ይኖረው በደህና ባህል ይኖረው። ስለዚህ ያን ብቻ ደግሞ አይደለም። ለምሳሌ በዓላት ዝክር ይዘጋጃል። ዝክር ሲዘጋጅ ማን ነው የሚበላው? በእኛ ሀገር እንዴ እኔ እኮ ይኸውላችሁ እኔ ነግራችሁ የለ እንዴ እኔ ተወልጄ ያደግኩት ነቀምት እልም ያለ ከዚህ አብነት የለ ቆሎ ቤት የለ ምናምን የለ ምናምን የለ ምንም ብትል አብነት ቅኔ ቤት የለም አትሰማም። ጆሮ ሂድና ቁራታል እንጂ አትሰማም። ከዛ ሄጄ ተወርውሬ እዛ ሄጄ ስማር እናቴ አይደለች የሚያስተማረች፣ አባቴ አይደለም ያስተማረች። እዛ የሚዘከር ዝክር ነው ያስተማረች። እዛ ያለ ማህበረሰብ ነው እየመጸወተ ያስተማረ። እውነቱ ይሄ ነው። ኢትዮጵያ ላይም ቢሆን አሁን ላይ የሚደረገው ይሄ ነው። ኢትዮጵያ ላይም ቢሆን አሁን ሰው ቢሰ መስጠትን ቢለምድ፣ ሰው ልግስናን ቢያውቅ፣ አንዱ አንዱን ቢያግዝ በጣም የሚያሳዝነኝ ቤተክርስቲያን ስትሰራ ኃጢአት ነው። ከዛ እነሱ ደግሞ የቆዩና ለድሆችን የመጎብኘት ቀን ይሉና በካቢኔ ያጸድቁና ከዛ በኋላ ሶፋቸውን ለብሰው በየእንትኑ ደግሞ ሲሄዱ ታያለህ። እኛ ስናደርግ በሽታ ነው። በአጠቃላይ ምንድነው ቤተክርስቲያን ስርዓት አለ። በዓላት የምናከብርበት ስርዓት አለ፣ ህግ አለ፣ ቀኖና አለ፣ መጽሐፍት አሉ። ቤተክርስቲያኒቷ ይሄን ማድረጓ ሀገር አልጎዳችም ነው የኔ ሙግት፣ ሀገር አልጎዳችም። በአጭሩ ግን ምንድነው ግብፃውያንን የሚያጠለሹበት መልክ አለ። ያንን አንድ ቀን እናወጣለን። እነሱ በዓል ጫኑብን የሚሉት ነገር አላቸው። ግብፃውያን እኮ በዓል ያከብራሉ። ዛሬ ያለውን አትመልከቱ ጎበዝ፣ ይኸውላችሁ ዛሬ ቆይ ልጨርስ። ዛሬ ያለውን ዛሬ አሕዛብ በዝቶባቸው ጫና ውስጥ ወድቀው ስርዓታቸውን ለቀው ነው ዛሬ ከእጃቸው አምልጧል ብዙ ነገር። ይሄንን ደግሞ ከፈለጋችሁ ቅድም ያልኳችሁ ቤተክርስቲያን ሂዱና አቡ ሰርግ የሚባል ቤተክርስቲያን አለ። አቡ ሰርግ እመቤታችን የቆየችበት እዛ ስትገቡ ልክ እንደዚህ ስትገቡ ደጃፉ ላይ ጉድጓድ ታገኛላችሁ። የሆነ ገንዳ እየሰማችሁ ነው፣ እየሰማችሁ ነው።
ስሙኛል እና የገንዳ አለ፣ የሆነ ገንዳ ልክ እዛው አሁን ያልኳችሁ ማርያም ማለት ገንዳ ነው፣ እንደዚህ ቤተክርስቲያን ፊት ለፊት ያንን መርከብ አይደለም፣ የለም የለም፣ እሱ አይደለም፣ እሱ አይደለም። እዚሁ አሁን አቡ ሰርግ ማለት የሁላችሁ በርባራ ቤተክርስቲያን ወይ ደግሞ የአርሴማ ስዕል በርባራ ቤተክርስቲያን ልክ ስንገባ እንደገባን ታች ጉድጓድ ገባን፣ ታጠፋችሁ ቤተክርስቲያን ገባችሁ። ከዛ በኋላ ልክ በስተቀኝ ስትገቡ አንድ ቤተክርስቲያን አለ፣ ቤተክርስቲያን የቆየችበት። እዛ ስንገባ በሩ ላይ ትልቅ ገንዳ እናገኛለን። መግቢያው ላይ በመስታወት የተለጠፈ። ያ ማለት ድሮ ግብፃውያን የጥምቀት በዓል ሲያከብሩ ያንን ውሃ ይሞሉና ኤጲፋኒ ጥምቀት በዓልን እዛ ያከብሩ ነበር እየተረከቡ። ምክንያቱም ምን የለም እዚህ ባህር ምናምን አያገኙም፣ እንደዚህ እንደኛ ሀገር በየአካባቢው አይገኙም። ስለዚህ ምን ያደርጋሉ? ገንዳ ያዘጋጁና ያንን ውሃ ሞልተው በዓለ ጥምቀትን እንዲያደርጉ ያከብሩ ነበር። መቼ? ከ13 14 በፊት። አሁን አለ የለም፣ ጥምቀት የሚባል የለም። አሁን በየቤተ ክርስቲያኑ ቄሱ የጥምቀት ቀን ዋዜማ ላይ ድንገት ያስቀደሳችሁ ካላችሁ ጸበል ያዘጋጁና ከዛ በኋላ ጸበሏን ግንባር ግንባር ነካ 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 ያደርጋል። ጠፍቷል። ያ ይሄ ብቻ አይደለም፣ ብዙ ነገር ጠፍቷል። ዛሬ እነሱ ሲያቆርቡ መጋረጃቸው ግልጽ ነው፣ መስዋዕታቸው ግልጽ ነው፣ ሁሉ ነገር ግልጽ ነው። ድሮስ ድሮ ምንድን ነው የነበረው? በድሮ ቤተክርስቲያን ስትሄዱ ሁለት መስኮት የለም፣
መስኮት አለ። አ አ አ
መስታኒ መስኮት ስጋው ደግሞ ወደ ውጭ ያወጣ ነበር። በዛ ነበር የሚያቀብሉት። አንተ አሁን ተገላልጦ አይተህ ነው። በዛ በመስኮቷ በኩል ነበር። አይ አይ ምንም የለም። ማንም ሰው አይወጣም ወደ ውጭ። ህዝብ ወንዶች በወንዶች ይሰለፋሉ፣ ሴቶች በሴቶች ይሰለፋሉ። ከዛ ካህኑ ጽዋውን በዛ በመስኮት ይሰጣል፣ አይወጣም ወደ ውጭ። ህብስቱን በዛ ያቀብላል። ዛሬ ችግር ነው። ወደዚህ ገፍቶ ገፍቶ ስልጣኔና ችግር አንድ ላይ ሆኖ ገፍቶ እዚህ ደረጃ ደርሷል። ስለዚህ በአጠቃላይ ለእኛ ቤተክርስቲያን ግብፃውያን አብነት የሚሆኑበት አላቸው፣ የማይሆኑበት አላቸው። ስርዓታቸውን ብዙ ስርዓታቸውን ለቀዋል። እኛ ደግሞ ስርዓታችንን እኝክ አድርገን ይዘን አለ እና እግዚአብሔር በፈቀደ መጠን እንተገብራለን። ወደ ኦሪት ዘዳግም፣ ወደ ኦሪት ዘዳግም በቃ አለቃ በኋላ መጨረሻ ላይ ይመጣል። እሺ ወደ ኦሪት ዘዳግም እንመለስ አላችሁ። እሺ ኦሪት ዘዳግም ላይ ወደዚህ ሁሉ የወሰደን ይሄ የሚበላ ነገር ሲነሳ ሁሉ ወደ አጀንዳ ነው የሚያስቀድም እና ይሄ የሚበላ ነገር ነው። እሱን እዚህ 14 ላይ ታገኙታላችሁ። ሌላኛው አስራትና ምጽዋት፣ አስራትና ምጽዋትን ምዕራፍ 14 ቁጥር 20 ላይ እናገኛለን። እንዲሁም ደግሞ በጣም 18 14 ላይ ባለፈው ጊዜ ስለ ደብተራ፣ ስለ ሞራ ገላጭ፣ ስለ ጠንቋይ ምናምን ያነሳ ነው እዚህ ላይ ታገኙታላችሁ። ሲወገዝ ኦሪት ዘዳግም ምዕራፍ 18 ቁጥር 14 ላይ እነዚህ ደመና እያዩ የሚቆጥሩ ከዋክብት ምናምን ሞራ የሚገልጡ ምናምን የሚያደርጉ እግዚአብሔር እንዴት እንደሚጸየፋቸው በዚህ ምዕራፍ ላይ ታገኛላችሁ። ምዕራፍ 18 ቁጥር 14 ላይ። ከዚያ በኋላ ምዕራፍ 28 ላይ ደግሞ ለእግዚአብሔር መገዛት እንደሚገባ፣ ምዕራፍ 30 ላይ ወደ እግዚአብሔር መመለስ ምን አይነት ጥቅም እንዳለው ይናገራል። በመጨረሻ ሙሴና አሮን የተሰጣቸውን ኃላፊነት ጨርሰው ምዕራፍ 34 ላይ አረፉ ብሎ ይቋጫል ዘዳግም። በዚህ ውስጥ የምናገኛቸው ዋና ዋና ነገሮች አሁን ያነሳሁላችሁ ናቸው። ምዕራፍ 34 ላይ ሙሴና አሮን ያርፋሉ። ከዛ በኋላ ከነሱ ማን ይቀበላል? ማን ይቀበላል? ኢያሱ ይቀበልና ህዝቡ ምራት ይቀጥላል። እኛም ደግሞ ከዘዳግም ወጥተን ወዴት እንሄዳለን ማለት ነው? ወደ መጽሐፈ ኢያሱ። በቃ ወደ መጽሐፈ ኢያሱ። አሁን በሉ ወደ ኢያሱ ሂዱ። መጽሐፈ ኢያሱ። ከዚህ በኋላ ባለፈው እንደነገርኳችሁ ይቅርታ አድርጉልኝ። ከዚህ በኋላ ከኢያሱ በኋላ ያሉትን ለብልጭታ ነው የምናየው። ማለት ዝም ብለን እንዳናልፋቸው እየሮጠን እነሱን እያየን ወደ አዲስ ኪዳን ላይ ነው የምንቆመው። ተስማማን? አዲስ ኪዳን ላይ ማቴዎስ ላይ ቆምንላል። ልክ እንደ ኦሪቱ ማለት ነው። እነዚህን ዝም ብለን እንዳናልፋቸው እንድታውቋቸው ነው። ኢያሱ ላይ እንግዲህ ከሙሴ በኋላ ኢያሱ ተቀበለ። ከዛ በኋላ እግዚአብሔር ለኢያሱ ቃል ገባለት እንደማይጥለው እንደማይተው። ምዕራፍ 1 ቁጥር 5 ላይ ደስ የሚል በቃ ቃል ነገረው ለኢያሱ፣ አልተውህም አልጥልህም ካንተ ጋር ነኝ አለው ማለት ነው። ምዕራፍ 1 ቁጥር 3 ላይ በጣም ቃል ገባለት። ከዛ በኋላ እንግዲህ በኢያሱ መጽሐፍ ውስጥ ግን የምናገኛቸው በጣም አንኳር የሆኑ ነገሮችን አነሳላችኋለሁ። አንደኛ ክብረ ታቦት፣ ክብረ ታቦት ለታቦት ስግደት ለታቦት ክብር እንደሚገባ የሚናገር ምዕራፍ እናገኛለን ኢያሱ ላይ ምዕራፍ 3 ቁጥር 3 ላይ።
የሚያነብልኝ ምዕራፍ 3 ቁጥር 3፣ ሌሎቻችሁ ደግሞ 3:13 ነው አውጡልኝ። 3 3 3:13። እሺ፣ ስለ ታቦት 3:13 ነው። 7
3:13።
እሺ፣ ይኸው
እንዲህም ይሆናል፣ የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት
ድምፅህን ከፍ።
እንዲህም ይሆናል።
3:3 አለቃ።
አዎ፣ እንዲህም አዎ፣ ልክ ነኝ እኮ።
በላ ጀምር።
እንዲህም ይሆናል፣ የምድርን ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውሃ ውስጥ ሲቆም የዮርዳኖስ ውሃ ይደርቃል። ከላይም የሚወርደው
ታቦቱን የተሸከሙ ካህናት ጫማቸው ወንዙ ውስጥ ሲቆም ምን ይሆናል? ውሃው ይደርቃል።
ይደርቃል። ከላይም የሚወርደው ውሃ ይቆማል። እንዲህም ሆነ፣ ሕዝቡ ዮርዳኖስን ሊሻገሩ ከድንኳናቸው በወጡ ጊዜ የቃል ኪዳኑን ታቦት
በቃ። ይበቃል። አንብቡት እናንተ። 13 ላይ ደግሞ የሚያነብልኝ 13 አንብብ።
እሱ ያነበበ
3:13 3 3 እና 3 13።
እሱ ያነበበ 13 3 3።
13።
13 ያነበብከው? በል 3 3፣ እሺ 3 3።
Okay።
እሺ 3 3።
ለሕዝቡም እንዲህ ብለህ አውጅ፣ የአምላካችን የእግዚአብሔርን የቃል ኪዳኑን ታቦት ሌዋውያንና ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉ።
ተከተሉ።
እናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን
በቃ የእግዚአብሔር የቃል ኪዳን ይሄ ክብር ነው። የቃል ኪዳኑ ታቦት ወጥቶ ባያችሁ ጊዜ ከቤታችሁ ሁላችሁም ወጥታችሁ ተከተሉት የሚለው ክብረ ታቦትን የሚያሳየው። ታቦት ሲወጣ በእኛ ቤተክርስቲያን አባቶች ይላል ታቦት ወጥቷል እና ታቦት ወጥቶ እኛ ቤት እንቀመጣለን ነው ይሉና ሰው ታቦት ወጣ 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 ሲባል ታቦት ልክ ደውል ሲደወል ሰው ነጠላውን እየነጠቀ ይወጣል አይደል? አብነቱ ይሄ ነው። አብነቱ ይሄ ነው። የሚገርማችሁ ነገር እኔ የእኛን እናቶችና አባቶቻችንን ማን እንደነገራቸው ሁሉ ግራ ነው የሚገባ። ግን በቃ ይሄንን እየተገበሩ ነው የሚኖሩት። መጽሐፉን ላያነቡ ይችላሉ፣ ግን ስርዓቷን እንዲች ነው የሚኖሩት በዘመናቸው እና ታቦቱን እንዲያደርገው እያከበሩ ቀደምም እያየ ነው። ታቦትን የተሸከመ ካህን ውሃው ሲገባ ውሃው ቀጥ ብሎ ይቆም ነበረ። 7 ምዕራፍ 7 ቁጥር 6።
ምዕራፍ 7።
ምዕራፍ 7 ቁጥር 6። ምዕራፍ 7 ቁጥር 6።
ኢያሱም ልብሱን ቀደደ ነው።
እሺ። ቀጥል። ከፍ ድምጽ።
ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስም በግንባራቸው ተደፉ፣ ራሳቸውም ላይ ትቢያ ነሰነሱ።
በቃ ቀኑን ሙሉ ምን አደረጉ?
ኢያሱ
በታቦቱ ፊት ቀኑን ሙሉ ነው የሰገዱት። ቀኑን ሙሉ በታቦቱ ፊት ሰግደው እንደዋሉ ይኸው ነው የሚናገሩ። ለምን ሰገዳችሁ፣ ለምን እንዲያደርጋችሁ የሚል ይሄንን ሂዶ ኢያሱ መጠየቅ ነው። በቃ ይሄ በግልጽ ቋንቋ በግልጽ ንግግር የተነገረ ነው። ስለዚህ ኢያሱና ከሱ ጋር የነበሩት ሙሉ ቀን ግንባራቸውን ምድር አስነክተው ሰግደው በታቦቱ ፊት ነበሩ። ይሄ ስግደትን የሚመለከት ነው። ሁለተኛ መላእክትን የሚመለከት፣ መላእክት ኢያሱ ውስጥ ነው ያለነው። መላእክትን የሚመለከት ምዕራፍ 5 ቁጥር 14፣ ምዕራፍ 5 ቁጥር 14 መላእክትን ቶሎ ያወጣልኝ፣ ቶሎ በሉ። 5:14 በኋላ እሺ።
5 13።
እሱም አይደለሁም፣ እኔ የእግዚአብሔር ሠራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድር ነው አለው።
በቃ እግዚአብሔር ይስጥልኝ። ለዛሬ ነው የፈቀድኩለት እንዳላስደነግጠው እንጂ በሞባይል አናስነብብም። ቀጣይ ለመጻፍ ይዘው ይመጣሉ።
እኔም እኮ ግራ ገብቶኝ ነው፣ ይለያያል።
ምንድነው የኢያሱ ወደ ጦር ሲሄድ ልክ ወደ ጦር ሊሄድ ተዘጋጅቶ ሲነሳ መልአኩን አየው፣ ፊት ለፊቱ ቆሞ። አንተ ደግሞ ከማን ወገን ነህ አለው ማለት ነው። እኔ ከማንም ወገን አይደለሁም፣ ነገር ግን ከሰራዊት ጌታ ከእግዚአብሔር ወገን ነኝ አለው። ኢያሱም ወዲያው በግንባሩ ወድቆ ሰገደለት። ይሄ ለመላእክት የሚገባውን ስግደት በቀላሉ ያስተምረናል። ኢያሱ ምዕራፍ 6 ምዕራፍ 6 ቁጥር 22 6:22። እሺ ተነስ። እሺ ይቅርታ እመጣለሁ። አትታዩኝም።
ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ዘማይቱ ቤት ግቡ፣ ከዚያም ሴቲቱንና ያላትን ሁሉ እንደማለላችሁላት አውጡ
6
አላቸው። እነዚህም ከተማይቱን የሰለሉ ሁለቱ ጎልማሶች ወደ ዘማይቱ
6:22 6:22 ምዕራፍ 6።
6:22 ነው
እሺ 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 ቀጥል ቀጥል።
ልክ ነው። አይ
አላቸው። እነዚያም ከተማይቱን የሰለሉ ሁለቱ ጎልማሶች ወደ ዘማይቱ ረዓብ ቤት ገብተው ረዓብን አባቷንና እናቷን ወንድሞቿንም ያላትንም ሁሉ ቤተዘመዶቿንም ሁሉ አወጧቸው። ከእስራኤልም ሰፈር በውጭ አስቀመጧቸው። ከተማይቱንም በእርሷም የነበረውን
ይቅርታ ቆይ ይሄንን ጥቅስ አስተካክለዋለሁ። 13 አውጡልኝ። 13:3 13:3 ምዕራፍ 3 13 ምዕራፍ 13 ቁጥር 3 ምዕራፍ 13 ቁጥር 3 ከፍ
በግብፅ ፊት ካለው ምድረ በዳ ጀምሮ ለአምስቱም የፍልስጤም ግዛቶች ለጋዝ፣ ለጋዛ፣ ለአዛጦን፣ ለአስቆሎና ለጌት፣ ለአቃሮንም እንዲሁም ለኤላውያን በተቆረጧቸው በከነዓን ግራ በኩል እስካለችውም እስከ አቃሮን ዳርቻ ድረስ ነው። ከደቡብ ጀምሮ በጋዛና በሲዶና ፊት ያለውንም የከነዓናውያን ምድር ሁሉ እስከ ኤፍሬማውያንም ዳርቻ እስከ አፌ ድረስ፣ በፍልስጤምም ያለው የጋቤላውያን ምድር ሁሉ፣ በምስራቅም በኩል ከአረማውያን ተራራ በታችም ካለችው ጌልጋላ ጀምሮ እስከ ኤማት መግቢያ ድረስ ያለችውም ሊባኖስ ሁሉ፣ በተራራማውም ሀገር የሚኖሩትንም ሁሉ ከሊባኖስ ጀምሮ እስከ ማስቴርሜፎመያዝ ድረስ ሲናናውያንም ሁሉ እነዚህን ከእስራኤል ልጆች ፊት አጠፋቸዋለሁ። እንዳዘዝሁህም ምድራቸውንም ለእስራኤል ርስት አድርገህ አካፍላቸው። አሁንም ይህንንም ምድር ለዘጠኙ ነገድ ለምናሴ ነገድ እኩሌታ ርስት አድርገህም ክፈለው። ከዮርዳኖስም ጀምሮ በምዕራብ እስካለውም ታላቁ ባህር ድረስ ትሰጣቸዋለህ። ድንበራቸውንም ታላቅ ባህር ይሆናል።
እሺ አቁም። እነዚህ ሁለቱ ጥቅሶች ይቅርታ ከመሳፍንት የመጡ ናቸው። ከመሳፍንት የመጡ ናቸው። መሳፍንት ላይ መለስባቸዋለሁ። የሁለቱን የመላእክትን አሁን ምዕራፍ 6 እና 13 ከመሳፍንት የወሰድኳቸው ናቸው። ወደዛ መልሳቸዋለሁ። ወደፊት እንሄዳለን። የመላእክትን ምዕራፍ 5:14 ላይ አግኝተናል። ሌላ ምዕራፍ እሰጣችኋለሁ። ሌላኛው ተአምራት ምዕራፍ 3 ቁጥር 4 ላይ 3 እና 4 ላይ የዮርዳኖስ መከፈል ተአምራት ናቸው እነዚህ። 6:20 ላይ ምዕራፍ 6 ቁጥር 20 ላይ የኢያሪኮ ግንብ መውደቁን እናገኛለን። ምዕራፍ 6 ቁጥር 20 ላይ እንደገና ምዕራፍ 10 ቁጥር 12 ላይ ደግሞ ኢያሱ ፀሐይን እንዳቆመ እናገኛለን። ኢያሱ ፀሐይን እንዳቆመ እናገኛለን። በዚህ ውስጥ እንግዲህ የቅዱሳንን ከእግዚአብሔር የሰጣቸው ኃይልም በዚሁ ታያላችሁ። ፀሐይን እስከ ማቆም የሚደርሱ ቅዱሳን እንደነበሩ እንደገና ደግሞ በመጨረሻም የአብርሃምን የዘር ሐረግ ለምድረ ርስት እንዳበቃ ምዕራፍ 21 ላይ እናገኛለን። እንዲሁም ደግሞ የእስራኤል ልጆችን እንደመከራቸው እነሱም እንዳይጠፉ እንደታደጋቸው ምዕራፍ 23 እና 24 ላይ እናገኛለን። ይሄ ኢያሱ ነው። ወደዚህ ወደ መጽሐፍ መሳፍንት ኢያሱ ውጡ፣ ከኢያሱ ውጡ። መሳፍንት ላይ የመሳፍንት ትልቁ ምክንያት ምንድነው ነው? እሱን አንድ ጊዜ ከልባችሁ ስሙ። መሳፍንት መጽሐፍ ለምን አስፈለገ? ምንድነው መሳፍንት መጽሐፍ ወይም ደግሞ መሳፍንት የሚባለው ለምንድን ነው የሚለውን አጠር ያለ መግለጫ ልስጣችሁ። ኢያሱ ይኸውላችሁ ቅድም ምን ብያችኋለሁ? ከሙሴ በኋላ ኢያሱ ተቀበለ። የኢያሱ ታሪክ ያልቃል። ኢያሱ ህዝቡን ምድረ ርስት ያገባና ከዛ በኋላ ታሪኩ ይቋጫል። ከዛ ምን ይጀምራል? ዘመነ መሳፍንት ይጀምራል። ይሄ ዘመነ መሳፍንት የሚባለው እስራኤላውያን አህዛቦችን አዩ። አህዛብ ሹም አላቸው፣ መሪ መሪ አላቸው። እኛ ለምንድን ነው እንደነሱ መሪ የማይኖረን አሉ ማለት ነው። ለምንድን ነው እኛ መሪ የማይኖረን? ለየራሳችን መሪ እናብጅ ብለው አጉረመረሙ። ከዚህ በኋላ እግዚአብሔር እንግዲያውስ መሪ ከፈለጉ ይቅመሱት አለና ዘመነ መሳፍንቶችን እያስነሳ ይሾምላቸው ጀመር። ከዛ በኋላ እንግዲህ ዘመነ መሳፍንት ሲሆን ምን አለ ማለት ነው? የእርስ በርስ አዎ ጸባል።
ያኛው መስፍን ይሄኛውን ይወራል፣ ይሄኛው ያኛውን ይወራል፣ ያኛው ያኛውን ይወራል። ወደዚህ ገባ ማለት ነው እስራኤል። ስለዚህ በዛ ዘመን የተጻፈ መጽሐፍ ነው ይሄ መጽሐፍ መሳፍንት። ከመሳፍንቶቹ ጋር የተያያዘ ታሪክ የያዘ ነው ማለት ነው በአጠቃላይ። ስለዚህ በመጽሐፍ መሳፍንት ላይ ምዕራፍ 2 ቁጥር 11 ላይ ምን እናገኛለን? እስራኤላውያንን አሳልፎ ለመከራ እንደሰጣቸው እናያለን። በቃ ምክንያቱም እኛ በነቢያት አንመራም፣ በካህናት አንመራም፣ ሙሴና አሮንን አንፈልግም በቃን ሲሉ እግዚአብሔር አሳልፎ ለመከራ እንደሰጣቸው እንመለከታለን። እንደገና ምዕራፍ 2 ቁጥር 16 ላይ ደግሞ በጣም ተጨንቀው አዝነው አልቅሰው ወደ እግዚአብሔር ሲመለሱ እናያለን። ምዕራፍ 2 ላይ ቁጥር 16 መረረን፣ እግዚአብሔር ሆይ ተመልከተን፣ እባክህ እርዳን ብለው በጣም ምርር ብለው ሲያለቅሱ እንመለከታለን። ከዚያ ጋር እንግዲህ በጣም ሰፋፊ ታሪክ የያዙ በመጽሐፍ መሳፍንት ሰፋፊ ታሪክ የያዙ መሳፍንቶችና ባለታሪኮች አሉ። በመጽሐፍ መሳፍንት አንደኛ ምዕራፍ 4 እና 5 ላይ 4 እና 5 ላይ ብትገልጡ የሆነ ታሪክ እናገኛለን። እስቲ መነሻ የሚያነብ ምዕራፍ 4 መሳፍንት
ዲቦራና ባርቅ።
ከኢያሱ ቀጠልን መሳፍንት ገባ። መሳፍንት
ምዕራፍ 4 1 ቁጥር ጀምር።
አዎ።
የእስራኤል ልጆችም በእግዚአብሔር ፊት እንደገና ክፉ ሥራ ሠሩ። ናዖድ ግን ሞቶ ነበር።
ሁለት ላይ ያዘኑ፣ እንደገና ሌላ ስራ ሰሩ።
እግዚአብሔርም በአሦር በነገሠው በከነዓን ንጉሥ በኢያቢን እጅ አሳልፎ ሰጣቸው። የሠራዊትም አለቃ ሲሳራ ነበረ። እርሱም በአሕዛብ ሐሪሶት ይቀመጥ ነበረ። የእስራኤልም ልጆችም ወደ እግዚአብሔር ጮኹ። 900 የብረት ሰረገሎች ነበሩትና የእስራኤልም ልጆችም 20 ዓመትም እጅግ ያስጨንቃቸው ነበር። በዚያም ወራት ነቢይቱ የልፒዶት ሚስት ዲቦራ እስራኤልን ትገዛቸው ነበረች።
በቃ እቺ ሴት ፈልጌ ነው ዲቦራ። ይሄንን ሁለቱም ምዕራፍ ላይ የዲቦራ ታሪክ አለ። እግዚአብሔር ዲቦራን አስነሳ። ዲቦራን አስነሳና እስራኤልን ካስለቀሰው ንጉስ እጅ ዲቦራን አስነስቶ በዲቦራ ጦርነት መሪነት እስራኤልን መልሶ ነፃ ወጣ እግዚአብሔር። ስለዚህ ከመሳፍንቶቹ መካከል አንዷ ነብይቱ ዲቦራ ትገኛለች። የእሷ ታሪክ አለ ማለት ነው። እና ምዕራፍ 4 ቁጥር 4 እና 5 ስታነቡ የዲቦራን ታሪክ ታገኛላችሁ። ቀስ ብላችሁ ገብታችሁ አንብቡ። በጣም ደስ የሚል ታሪክ ነው ያላት ዲቦራ። እንደገና በዛው 4 እና 5 ላይ ደግሞ የባርቅ ታሪክ ይገኛል። ባርቅ የሚባል ሰው ደግሞ አለ። የዲቦራ ወዳጅ ነው እና ዲቦራን እያገዘ እስራኤላውያንን ከመከራ ያወጣቸው ሰው ነው። እሱም ሰፊ ታሪክ አለው። ከዛ በኋላ ምዕራፍ 6 እና 7 ላይ በጣም ደስ የሚል ሁል ጊዜ የምንሰማው ደግሞ አንድ ሰው አለ። 6 እና 7 ላይ ማን አለ? ጌዲዮን የሚባል ሰው አለ። ጌዲዮን 6 እና 7 ላይ ስለ ጌዲዮን የምታስታውሱት ነገር አለ? ስለ ጌዲዮን
300 ወታደሮችን ይዞ እግዚአብሔር መርጦለት 300 ወታደሮችን ይዞ ጠላቱን ድል እንዳደረገ ኃይሉ።
አዎ፣ በጣም የሚገርም ነገር ነው። ታሪኩን አንብቡት ገብታችሁና አንደኛ በጣም የተናቀ ነው ጌዲዮን ከዚህ ከማህበረሰቡ ማለት ነው እና ከትንሽ ነገድ ነው፣ ካሉት እስራኤላውያን መካከል ትንሽ ነገድና የተናቀ ነገድ ነው። እና እስራኤል በጣም በመከራ ውስጥ እያሉ ተደብቆ ስንዴ ይወቃል። ስንዴ በግልጽ መውቃት አይቻልም። ተደብቆ ነው የሚወቃው። እና ስንዴያቸው በግልጽ ሲወቁ ከተገኙ ይቀማሉ፣ ይዘረፋሉ፣ ይቃጠልባቸዋል። እና ተደብቆ እየወጣ እየወቃ መልአከ እግዚአብሔር መጣና ጌዲዮን ጌዲዮን አንተ ጽኑ ኃያል ሰው አለው ማለት ነው። የሰማችሁ ነው። ተደብቆ ግልጽ እንኳን ወጥቶ ሳይሆን ጉድጓድ ውስጥ ተደብቆ ብቻውን ስንዴ የሚወቃን ሰው መልአክ መጣና አንተ ጌዲዮን አንተ ጽኑ ኃያል ሰው ሲለው እኔን ነው እንደ ጽኑ ኃያል የምትለው አለው። አዎ እግዚአብሔር ካንተ ጋር ነው አለው። እግዚአብሔርማ ከኔ ጋር አይደለም አለ። ሲከራከር ታገኛላችሁ ዛሬ። እኔ ለመግለጽ ገዘፍ አደረኩት እንጂ ሲከራከሩ ታያላችሁ። እግዚአብሔር ከኛ ጋርማ ከሆነ እንዲህ ያለ መከራ እንዴት ይበዛብን ነበር? እግዚአብሔርማ ከኛ ጋር የለም የሚል አይነት ክርክር ሲያደርግ ታያላችሁ። ከዛ በኋላ ግን መልአኩ ዝም ብሎ አልተወውም። እግዚአብሔር ካንተ ጋር ነው እየመላለሰ እየነገረው፣ ከዛ በኋላ ውጣ እግዚአብሔር በአንተ ላይ ተአምራት ያሳያል እያለ በኋላ ጌዲዮን ከዛ ወጥቶ ኃያል ጽኑ ሆኖ ህዝቡን እየመራ እንዳሸነፈ እናያለን። በጣም የተጠቀማቸው ዘዴዎች ደግሞ አሉ አይደለ? አንደኛ ብዙ ሰው መረጠ። ከዛ ውስጥ እግዚአብሔር ተው አለው። ከዛ ደግሞ እንደገና ብዙ ነው ታሪኩ። ቀበሮዎችን በጅራታቸው ላይ እሳት ችቦ አያይዞ እሳት ለኮሰበት ማሳቸው ላይ። የዚህ አሕዛብ ከሩቅ አሉ። ቀበሮዎችን ያዘና ከጅራታቸው ላይ ችቦ አቀጣጥሎ ለቀቀባቸው።
እና ልክ ቀበሮዎቹ እሳቱ ከኋላ ሲነድ እነሱ ሙቀቱን እየተሰማቸው ያንን ይዘው ይሮጣሉ። እነዛ አሕዛቦቹ ምን መጣብን ብለው ደንግጠው ሀገሩን ለቀው ሄዱ። ማሳቸውንም ያቃጠሉባቸው እና በጣም የሚገርም ሰው ነበረ። እና የጌዲዮን ታሪኩ ሰፊ ነው፣ አንብቡት እናንተ። ከትውልድ ጀምሮ ነው እንዴት እንደተወለደ ታሪኩ እዛ ላይ አለ። ሰፋፊ ታሪክ ካላቸው ትላልቅ ሰዎች መካከል ነው እንግዲህ ጌዲዮን። እንደገና ምዕራፍ 8 እና ምዕራፍ 8 23 ላይ ምዕራፍ 8 ቁጥር 23 ላይ በጣም የሚገርም እስራኤላውያን እሱ ድል ካደረገ በኋላ ከገደለላቸው በኋላ ግዛን አሉት ይላል። በቃ አንተ ግዛን፣ እኛ ማንም እንዲገዛን አንተ ወደህ ፈቅደህ በእኛ ላይ ንገስብን አሉት ይላል። እና ትንሽ ነው ብያቸዋለሁ። በጣም ከእስራኤል ነገር በጣም ትንሽ ነው። እና እግዚአብሔር ስላከበረው ግን ህዝቡ ላይ ትልቅ ሹመት እንዳገኘ ይናገራል። ከዛ በኋላ ምዕራፍ 11 ቁጥር 34 ላይ ደግሞ ጉድ ሰው እናያለን። 11 34 ላይ ዮፍታሔ 11 ቁጥር 34 ምዕራፍ 11 ቁጥር 34 ላይ ዮፍታሔን እናገኛለን።
ምዕራፍ 11።
ዮፍታሔ ምንድን ነው? ዮፍታሔን እስቲ የሚያስታውስ ዮፍታሔን የሚያውቀው ጎሻው ዮፍታሔ እስቲ ግለጹ። እሺ ዮፍታሔን የሚያስታውስ አንድ እዛ ጋር አግኝቻለሁ።
ልጁን ልጁን የገደለ፣ ልጁን መስዋዕት ያደረገ።
ልጁን መስዋዕት ያደረገ ዮፍታሔ። ሌላ የለም ስለ ዮፍታሔ የሚነግረን?
ያው ጠላቶችን ድል ካደረገ በመጀመሪያ ሊቀበል ወጣው በመጀመሪያ ወጥቶ የሚቀበለው ልጅ ለእግዚአብሔር መስዋዕት እንደሚያቀርብ ለእግዚአብሔር።
አዎ በቃ ሁላችሁ ገልጻችሁታል። እሺ
የጋለሞታ ልጅ እና
አዎ ምንድነው ዮፍታሔም ልክ እንደ ጌዲዮን የተገፋ ነው። በጣም የተገፋ ነው። በጣም የተጎዳ ሰው ነው። በኋላ ግን እግዚአብሔር በእሱ ላይ ተአምሩን አሳየ። ከዚያ በኋላ ሄዶ ጠላቶችን ድል ካደረኩ ብሎ እግዚአብሔር ፊት ቃል ተናገረ። ስለተሳለ ታሪኩ ሰፊ ነው። በነገራችን ላይ የዮፍታሔ ታሪክ ሰፊ ነው። አንብቡት እናንተ አንብቡት። ግን በዋናነት የሚነገርለት ታሪኩ ምንድነው? በእግዚአብሔር ፊት አፌን ከፍቻለሁ ስለተሳለ ሲመለስ አበው በትርጓሜ ምን ይላሉ? በትርጓሜ ዮፍታሔ የጠበቀው ልጁን አይደለም፣ እቤት ያሳደገው ትልቅ በግ ነበረው ይላሉ አበው በትርጓሜያችን ላይ። እና ያሳደገው ትልቅ በግ ነበርና ከውጭ ሲመጣ በጉ በልማዱ ሮጦ ይቀበለዋል ዮፍታሔ። እና በጣም የሚወደው ትልቅ በጉ ነው። እና ምን አለ እሱ በልቡ፣ በቃ እኔ ከጦር ስመለስ በጉ ይቀበለኛል፣ ያንን የምወደውን በጌን ምን አደርጋለሁ?
መስዋዕት።
መስዋዕት አደርጋለሁ ብሎ ነው ያሰበው። ግን ሲመጣ ማን ተቀበለው?
የመጀመሪያ።
የመጀመሪያ ልጁ ተቀበለችው። እና የበጉን ታሪክ እዛ እንዳትፈልጉ ትርጓሜ ነው ብያችኋለሁ። ትርጓሜያችን ላይ ነው። የብሉያት ትርጓሜ ላይ መጽሐፈ መሳፍንት ይሄን ምዕራፍ ብታነቡ ታገኙታላችሁ። እና ልጁ መጣ ተቀበለችው። ከዛ በኋላ ግን በታሪካቸው ላይ በጣም የሚገራርሙ ነገሮች አሉ። አንደኛ እሱ ልክ ይሄንን ተናግሮ ልጁን ሲያይ ደነገጠ፣ አዘነ፣ አለቀሰ። ምን ሆንክ ብላ ጠየቀችው፣ ነገራት ምክንያቱን። ከዚያ ምን አለች እሷ? በቃ በእግዚአብሔር ፊት ተናግረሃል፣ ስለዚህ ምን አድርገኝ? መስዋዕት አድርገኝ፣ ሰዋኝ አለችው። ሰዋኝ አለችው። ነገር ግን አለችው ለድንግልና እንዳለቅስ ጊዜ ስጠኝ ነው ያለችው። እና በድንግልና ስለነበረች እስራኤላውያን ንጽህናቸውን ድንግልናቸውን ስለሚያከብሩ ለዚያ ጊዜ ስጠኝ አለችና ከደናግላን እህቶቿ ጋር ሄዳ ለተወሰኑ ቀናት ዳገት ላይ ወጥታ ስለ ድንግልናው አለቀሰች። ያ ማለት በንጽህና ቆይቻለሁ፣ በክብር ቆይቻለሁ፣ ክብሬን ንጽህናዬን ተቀበልልኝ በሚል አይነት ጸሎት እንዳለቀሰች እና እዛ ላይ መተርጉማን አባቶቻችን በንጽህና መኖርን በድንግልና መኖር እግዚአብሔርን እንደማገልገል እንደሆነ አትተዋል። ሰው ንጽህናውን ቅድስናውን ድንግልናውን ይዞ ከኖረ እንደማገልገል ይቆጠራል ብሎ ተናግረዋል። ስለዚህ በዚህ ምዕራፍ ላይ ያንን እናገኛለን። ከዛ በኋላ ዮፍታሔ በዚህ መልኩ ልጁን ለመስዋዕትነት እንዳቀረበ ታሪኩ ይናገራል። ያው እሷን መስዋዕት ማቅረቡ ባይነገርም ግን ሂደቱ ያ ስለሆነ ታሪኩ በዚህ መልኩ ነው የሚያልቀው። ከዛ በኋላ ምዕራፍ 13፣ 14፣ 15፣ 16 ላይ ደግሞ አንድ ሌላ ታሪክ አለ። አንድ ባለ ታሪክ አለ። የማን ታሪክ ነው? የሶምሶን ታሪክ አለ። በጣም ሰፊ ነው የሶምሶን ታሪክ። አስተማሪነቱም በዛው ልክ ነው። አንደኛ እግዚአብሔር እንዴት አድርጎ እንዳሳደገው እዩ። እንዴት አድርጎ እንዳሳደገው ሲወለድ ጀምሮ ብስራት ተነግሮለታል። በብስራት ነው የተወለደው። ከመወለዱ አስቀድሞ መልአክ ማስጠንቀቂያ ነግሯቸዋል። ቅድም ምዕራፍ የምታነቡ የእሱ እናት መጀመሪያ መልአክ ካየች በኋላ እንደገና ለባሏ ሄዳ ስትነግረው ባሏ ደግሞ ምን አለ? እኔም ማየት አለብኝ እንጂ አላምንም አለ። ለአንቺ የታየሽ ለእኔ የሚገለጥልኝ አለ። መልአኩ መልሶ ታያቸውና አነጋገራቸው። ከዛ በኋላ ምን እንዳሉ ታውቃላችሁ? በደንብ ሄዳችሁ አንብቡ። የእግዚአብሔርን መልአክ በዓይናችን አይተናልና እንሞታለን አሉ። ያ ማለት የእግዚአብሔርን መልአክ የሚያከብሩበት መጠን ማለት እና ይሄንን አሉ። በኋላ ግን መልአኩ መጥቶ ነገራቸው። እንዲህ አይሁን፣ ናዝራዊ ነው፣ ጸጉሩ እንዳይነካ፣ እንደዚህ እንዳይሆን ብሎ ነገራቸው። ወይም የሚያሰክር መጠጥ እንዳትጠጪ ብሎ አላት። በዛ መልኩ ተወለደ ልጁ። እንደተወለደው አደገ። ከዛ በኋላ ጸጉሩ እያደገ ሄደ። በኋላ እንደምታውቁት ለአስራ ምናምን ዓመታት እስራኤላውያን ያለ መከራ እንዲያልፉ አደረጋቸው። የሚናገራቸው ሲሆን ይደቀደቃል። በቃ ይሄ ነው የተሰጠው ኃይል ይሄ ነው። እና አንበሳውን በአንድ ክንዱ ያደቃል። በአህያ መንጋጋ 1000 ሰው እያባረረ በአህያ መንጋጋ የገደለ፣ እንደገና አንበሳ ገሎ ሲመለስ ከድል ሲመለስ ከአንበሳው አፍ ደግሞ ሄዶ ማር ቆርጦ ይበላል። በቃ የሚገርም ጀግና ነው ይሄ ሶምሶን። እንዲህ ያለ ሰው ደሊላ እጅ ወደቀ። የሚገርም ደሊላ እጅ ወደቀ። እያባበለች እያባበለች ጸጉሩን እስኪላጭ ድረስ እንዳባበለችው ታሪኩ ይናገራል። ሊያታልላት ሲሞክር አይደለም ኃይሌ ምን ላይ ነው ትለዋለች። ሄዳ ኃይሌ ምን ላይ ነው ሶምሶን ትለዋለች። ኃይሌማ ያለው መጣው በእርጥብ ልጥ ቢያስሩኝ እያዛለው ይላል። በነገራችን ላይ መተርጉማን በተለይ አባ ሽኖዳ በዚህ ጉዳይ ላይ ብዙ ነገር ተናግረዋል። አባ ሽኖዳ፣ አቡነ አባ ታድሮስ ማላቲ፣ ያዕቆብ ማላቲ ብዙ ነገር ጽፈዋል በዚህ ጉዳይ ላይ። በተለይ እርጥብ ልጥ የተባለውን ምላስ ነው ብለው፣ በደረቅ ልጥ የተባለውን ገንዘብ ነው ብለው ተርጉመዋል በየመጽሐፍቶቻቸው ላይ። ዞሮ ግን በእርጥብ ልጥ ሰሪኝ አላት፣ አሰረችው። መጡ ትለዋለች፣ ብጥጥስ አድርጎ ይነሳል። በደሞ በደረቅ ይላታል፣ በደረቅ ታስረዋለች። መጡ ትለዋለች፣ በጣጥሶ ይነሳል። እንዲህ እያደረገ መጨረሻ ላይ ግን ወዴት ሄደች? ይሄ ማለት ምንድን ነው? በተለይ አቡነ ያዕቆብ ያልኳችሁ ያዕቆብ ማላቲ በጣም የሚገርም ነገር ተርጉመዋል እዚህ ላይ። ሰይጣንን አሉ፣ ሰይጣንን አንዴ ፈቃዱን መፈጸም ከጀመር ሳይጨርሰን አይመለስም። እሷም አንድ ጊዜ የእሷን ቃል እየሰማ ማድመጥ ስለጀመረ መጨረሻ ላይ ሰይጣን አሸነፈው ብለዋል። ስለዚህ ልክ እንደዛ ጸጉሩን እንትን እያለች መጨረሻ ላይ ጸጉሬ ነው አላት። ከዛ አስተኝታው እየደባበሰችው ጸጉሩን ላጨችው። ከዚያ በኋላ መጡ ስትለው ኃይል የለም ኃይል የለም። እና ሶምሶን እንደዛ ነው የሆነው። ከዛ በኋላ ግን ታሪኩን በደንብ አንብቡትና ደስ የሚል ታሪክ ነው። መጨረሻ ላይ ሶምሶን ሄዶ መጨረሻ ላይ ሊገሉት ሲፈልጉ አይኑን አውጥተው ይዘውት መጥተው በትልቅ ቤት ውስጥ ህዝቡን ሰብስበው ሶምሶንን ይዘነዋል ልንገለው ነው ብለው ምሰሶ አስያዙት። ምሰሶ ተደግፎ ያዘ። ምሰሶ የቤቱ ምሰሶ እና ዛኒጋባ ነው ቤታቸው እና እዛ ላይ ምሰሶ ተደግፎ ያዘ። ከዛ በኋላ ምሰሶዋን ተደግፎ ህዝቡ ተሰብስበው ካለቀ በኋላ እግዚአብሔር ሆይ በቃ ምንም እንኳ ባስቀይም ባሳዝን እያለ የጸለየው ጸሎት ሄዳችሁ አንብቡት። አሁን ግን ኃይልህን ስጠኝ ይህችን ብቻ አድርግልኝ አለው። ከዛ በኋላ እነሱ ሊሳለቁበት ሊስቁበት መጣው እዛ እንደተሰበሰቡ ያንን ምሰሶውን ብድግ አድርጎ ከስር ሲያነሳ ቤቱ እንዳለ እና ምን ተባለ? ሶምሶን በሕይወት እያለ ከገደላቸው ይልቅ በሞቱ የገደላቸው በለጡ።
በሞቱ የገደላቸው
በዚህ ምሳሌ ማንን መሰለ? ክርስቶስን መስሏል። ክርስቶስን መስሏል። ክርስቶስ በሕይወት እያለ ከረታቸው አጋንንት በሞቱ የረታቸው አጋንንት ይበዛሉ የሚለውን በዚህ አበው ምሳሌ አስቀምጠው ትርጓሜያችን ይህን ሁሉ ይናገራል። ስለዚህ ሶምሶን በእነዚህ በአራቱ ምዕራፎች ላይ ታሪኩ በስፋት ተጠቅሷል። እንግዲህ ይህንን ዋና ዋናዎቹን አልን እንጂ ብዙዎች ተጠቅሰዋል። የመላእክት ስልጣን ተጠቅሷል። የመላእክት ስልጣን ምዕራፍ 2 ቁጥር 1 ላይ የመላእክት ስልጣን መላእክቱ ምን ያህል ስልጣን እንዳላቸው ተገልጿል። እችን እናንብባትና ወደሚቀጥለው 2:1 አንብቡልኝ። ምዕራፍ 2 ቁጥር 1 ስለ መላእክት ጥሩ ነገር ስለምናገኝ በልዋ።
ምዕራፍ 2 ቁጥር 1።
አዎ ድምፅህን ከፍ።
የእግዚአብሔር መልአክ ከገልገላ ወደ ቀላውስሞስ ወደ ቤቴል ወደ እስራኤል ቤትም ወጥቶ እንዲህ አላቸው።
የእግዚአብሔር መልአክ
እግዚአብሔር እኔ ከግብፅ አውጥቻችኋለሁ እሰጣችሁም ዘንድ
ለአባቶቻችሁ ወደ ማልኩላቸው ምድርም አግብቻችኋለሁ። እኔም ከእናንተ ጋር ያደረግኩትን ቃል ኪዳን ለዘላለም አላፈርስም። እናንተም በዚች ምድርም ከሚኖሩ ሰዎች ጋርም ቃል ኪዳን አታድርጉ፣ ለአማልክቶቻቸውም አትስገዱላቸው፣ ምስሎቻቸውንም ስበሩ፣ መሠዊያቸውንም አፍርሱ አልሁ። እናንተ ግን ቃሌን አልሰማችሁም። ይህንን
ይብቃኝ፣ እዚሁ ላይ ይብቃኝ። ይህንን ያነሳሁላችሁ ይኸውላችሁ ማን ነው የተናገረ ያለው? ንግግሩ ግን የማን ነው የሚመስለው? የሚናገር በመጽሐፋችን የእግዚአብሔር መልአክ ነው የሚናገረው። ንግግሩ ግን የማን ይመስላል? ባለፈው ጊዜ ስለዚህ ጉዳይ አንስቼላችኋለሁ። በብሉይ ኪዳን መጽሐፍት ላይ መልአክ ሲናገር ልክ እግዚአብሔር የተናገረው ቀድሞ የተናገረው ነገር ሲናገር ስናገኝ መልአኩ ቃሉን ተሸክሜ እሄዳለሁ ብሏል አይደል? የእግዚአብሔር ስሜ አለበትና ቃሌን ተሸክሞ ይሄዳል ስሜ አለበትና የሚል ዘጸአት 20 ላይ አንስተናል አይደል? ዘጸአት 20 ላይ። ስለዚህ መልአኩ ሲናገር በሙሉ ስልጣን ከእግዚአብሔር የተቀበለውን ሙሉ መልእክት ነው የሚያስተላልፈው። ስልጣን ይሄን ስልጣን እንዳለው መልአኩ እንዲህ ብታረጉ እንዲህ አደርጋለሁ፣ እንዲህ ብታረጉ እንዲህ አደርጋለሁ እያለ መልአኩ ሲናገር እንሰማለን። ይሄንን መናገሩ የእግዚአብሔርን ስራ እየቀማ ሳይሆን እግዚአብሔር ስለላከው የእግዚአብሔርን ቃል ተቀብሎ እያስተላለፈ መሆኑን በዚሁ እንድትረዱ ነው። በዚህ አጋጣሚ ግን መላእክት ከእግዚአብሔር ሲላኩ የመቅጣት እርምጃ የመውሰድ መማር ያለባቸውን የመማር ስልጣን እንዳላቸው ልንረሳ አይገባም። በብዙ ታሪኮች ላይ አሁን የሚናገረው መልአኩ ነው። ካልጠበቃችሁ መንገዴን ካልጠበቃችሁ የሚለው የማን መንገድ ነው? የእግዚአብሔር መንገድ። ካልጠበቃችሁ እቀጣችኋለሁ ነው። ምክንያቱም በዘጸአት ላይ ምን ተነግሯል? መልአኩን ከፊትህ እልክልሃለሁ፣ እርሱ መንገድህን ያቀናልሃል፣ በፊቱ ተጠንቀቁ፣ እናንተ ክፉ ብታደርጉ ብታስመርሩት እሱ አይመለስምና በፊቱ ተጠንቀቁ የሚል ቃል ተነግሯል። ስለዚህ እዚህ ጋር የምናገኘው ቃል ያ ነው ማለት ነው። እና መልአኩ ነው ይህንን ቃል የሚናገረው። ስለዚህ የመላእክትን ክብር እናገኛለን። ይህንን ካየን መጽሐፈ ሩት ነው። ቀጥሎ ሩት ልጨርስ ነው ትምህርቴ። መጽሐፈ ሩት ጋር ያለሁት መጽሐፈ ሩት ላይ መጽሐፈ ሩት የአንድ ሰው ታሪክ ነው የሚናገረው። የሩትን ታሪክ ነው የሚናገረው። የሩት ታሪክ ይሁን እንጂ ግን አንድ ቤተሰብ ነው የዚህ ታሪክ ባለቤት። አንድ ሙሉ ቤተሰብ ሙሉ ታሪካቸው ነው እዚህ ላይ ያለ። ስለዚህ በዚህ እንደው ስለ ሩት ብዙ ጊዜ ስለምትሰሙ እኔ አልደግምም። ግን የሩት ባለቤት ማን ነው ስሙ?
ቦዔዝ።
ጎሽ፣ የሩት ባለቤት ማን ነው? የሩት ባለቤት ሩትን ያገባው ማን ነው? አቤት፣ እርግጠኛው ነው። አዎ አትፍሩ እንዴ፣ ቦዔዝ ነው፣ ቦዔዝ ነው። ምክንያቱም ይኸውላችሁ አዲስ ኪዳን ላይ እንፈልጋቸዋለን እነዚህ ሰዎች አዲስ ኪዳን ላይ እንፈልጋቸዋለን። እቺ ሩት እንደነገርኳችሁ ትውልዷ ከአሕዛብ ወገን ነው። ነገር ግን በሐረግ ቆጠራ ከክርስቶስ ወገን ሆና የተቆጠረች ሴት ናት። ቦዔዝን አግብታለች። ስለዚህ የቦዔዝን ታሪክ ስናነሳ ሩትን አብረን እናነሳለን። ሩት በጌታ የዘር ሐረግ ውስጥ ገብታ የተቆጠረች ከጥቂቶች ሴቶች መካከል አንዷ ነች እና በዚህ ታሪኳ የጎላ ነው። አጠቃላይ ግን የታሪኩ ባለቤት እነማን ናቸው? እነማን ናቸው? ማናት ከሀገሯ ተሰዳ ሄደችው? ኑኃሚን። ባሏ ማን ነበረ?
አቤሜሌክ።
ባሏ ጎሽ፣ አቢሜሌክ።
አቤሜሌክ።
ልጆቿ
ስሟቸው
አይ ልጆቿ የእሷ ሩትና ኦርፋ ያገቡት ናቸው። የእሷ ልጆች ማህሎንና ኬሌዎን እነዚህ የእሷ ልጆች ናቸው፣ የሩት ልጆች ናቸው። እነዚህን ይዛ ባሏን ይዛ ኬሌዎንና ማህሎንን ይዛ ሁለቱን ይዛ ባሏን ይዛ ከሀገር ወጣች በረሃብ ምክንያት። በረሃብ ምክንያት ከሀገር ሩትን በደንብ አድርጋችሁ አንብቡ፣ ቆም ብላችሁ በደንብ አስተውላችሁ። ከዛ ከሀገር ወጣች፣ ስደት ሄደች። በስደት ሀገር ልጆቿን ዳረች። ከዛ ባሏ ምን ሆነ? ሞተ። ከዛ ቀጥሎ ልጆቿ ሞቱ።
ልጆቿ ሞት
ከዛ በኋላ ብቻዋን ስደት ላይ እንደዚህ ይገጥማል ማለት ነው። ስደት ላይ እንደዚህ አለ እና የሄደ ሁሉ
አይመለስም።
አዎ ላይመለስ ይችላል። ተባርኮ ላይመለስ ይችላል። ይሄ የስደት ዓለም ነው። ይሄንን እግዚአብሔር ፈተናዎችን በልካችን እንዲያደርግልን መጸለይ ያስፈልጋል። እና የሩትን ታሪክ ስታነቡ የኑኃሚንን ታሪክ ስታነቡ ያማል።
ተመልሳ ወደ ምድረ ርስት ስትገባ፣ ወደ ሀገሯ ስትገባ ኑኃሚን አትበሉኝ አይደል ያለችው? ኑኃሚን አትበሉኝ፣ እኔ በምልአት ወጥቼ በጉለት ተመልሻለሁ። እና ብዙዎቻችን እንደዛ ነው። በሙሉ ጸጉር ወጥተን ጨርሰን ነው የምንመለሰው፣ ያውም እግዚአብሔር የረዳው። ስለዚህ ስደት ላይ ጥንቃቄ ያስፈልጋል። መጸለይ መበርታት ያስፈልጋል። ፈተና ይምጣ አይደለም አይደል? ግን በልካችን እንድንፈተን እግዚአብሔር ፈተናዎችን በልካችን እንዲያደርግልን። የሚገርመው ግን ኑኃሚን ከዛ በኋላ እግዚአብሔር አሰባት፣ እግዚአብሔር አሰባት። ከዛ በኋላ የሚገርመው ነገር ይኸውላችሁ ኑኃሚን ተመልሳ የኑኃሚንን ልጅ ያገባች ሩት የክርስቶስ የዘር ሐረግ ውስጥ ተጠራች። ስለዚህ ኑኃሚን በጉለት ትመለስ እንጂ ከተመለሰች በኋላ ግን በማን ካሳት እግዚአብሔር? በሩት ተናገረች። እሷ ራሱ እግዚአብሔር በመከራ ውስጥ ሳለው ተመለከተኝ፣ አንቺንም ልጄን ሰጠኝ አለች ለሩት። አንቺን ሰጠኝ እግዚአብሔር፣ በአንቺ በኩል እግዚአብሔር አሰበኝ አለች። ሩት ኑኃሚን ወደ ሀገሯ ገብታ የምትበላው አልነበራት። የቤተሰቦቿ የባሏና እነዚህ ተቀምጣለች፣ ምንም ነገር የላት። እና ሩት ናት ሄዳ ቅርሚያ እየቃረመች እያመጣች ታበላት የነበረው። በኋላ ግን ቦኤዝ የተባለ እጅግ በጣም የበለጸገ የኑኃሚንን ሀብት ወርሶ የነበረ በጣም ትልቅ ሰው አግብታ ከእስራኤል ሀገር ወገን ተቆጥራ ከዛ በኋላ ታሪኩ እንደምታውቁት ኑኃሚን ተከብራ ነው ከዛ በኋላ ያረፈች። እና እግዚአብሔር በዚህ ሁሉ ውስጥ ያስተምራል እና ወደ ህይወታችሁ ውሰዱት ማለት ነው። ወደ ህይወታችሁ ወስዳችሁ እዩት። የሩሃሚንን፣ የሩትን፣ የነ ቦኤዝን ታሪክ በደንብ አድርጋችሁ ወደ ህይወታችሁ ሰሩት እና እግዚአብሔር መልካም ነገር እንዲያደርግ ሁሌ መጸለይ መትጋት ያስፈልጋል ነው። ይሄ የሩት ታሪክ ነው። በአጠቃላይ አራት ምዕራፍ ነው ያለው የሩት መጽሐፍ አራት ምዕራፍ አለው። በጣም በእውነት ይሄንን ዛሬ ማታ ብታነቡ ደስ ይለኛል። በጣም የሚጣፍጥ ታሪክ ነው። በጣም ደስ የሚል። ከዛ ቀጥሎ ያለው መጽሐፈ ሳሙኤል ነው። ሳሙኤል ጨርሼ በቃኝ። መጽሐፈ ሳሙኤል፣ ሳሙኤል ቀዳማዊና ካልዕ ይባላሉ። አንደኛ ሳሙኤል እና ሁለተኛ ሳሙኤል። እነዚህ መጽሐፍቶች ባጭሩ ስለምን ይናገራሉ ብትሉኝ ይኸውላችሁ ስለ ሳሙኤል፣ ስለ ዳዊት ታሪክ ምናምን ከፈለጋችሁ የት ነው የምትሄዱት? ሳሙኤል። ስለ ሩት ታሪክ ከፈለጋችሁ የት ነው የምትሄዱት? ዘጸአት እንዳትፈልጉ ይላል። የት ነው የምትሄዱት? መጽሐፈ ሩት። ስለ ሙሴ ከፈለጋችሁ
ዘጸአት። ዘጸአት።
ኢያሱ ብትመጡ ኢያሱ አለ የለም? ኢያሱ ላይ የለም። ስለ ጌዲዮን ብትፈልጉ ኦሪት ላይ አለ? በቃ የለም። አሁን ይሄን የምላችሁ ለምንድን ነው? ስትፈልጉ በቃ በቀላል ነው የምታገኙት። መጽሐፍ ቅዱስ ማጥናት እንደዚህ ነው። በቃ ጌዲዮንን አውቃችኋል የት እንዳለ። መሳፍንት ላይ እነ ዮዲት እናያቸዋለን በእያንዳንዱ ምዕራፍ። ስለዚህ ሰዎች የት እንዳሉ አውቋቸዋል፣ ምዕራፉን አገኛችሁት ማለት ነው። ስለዚህ አሁን በመጽሐፈ ሳሙኤል ላይ ያለው ሰፊው ታሪክ የንጉስ ዳዊት እና የልጁ የሰሎሞን ታሪክ ነው ያለው። ከዛ በፊት ያለው የሳሙኤል ታሪክና የስርዓተ ሹመት ነው ያለው። ስለዚህ መጽሐፈ ሳሙኤል ስትገልጡ በቃ የዳዊትን ከልጅነት እስከ ንግስና ከዛም በኋላ ስላለው የምታገኙት እዚሁ መጽሐፍ ውስጥ ነው። እዚህ ብቻ አይደለም። ሄዳችሁ ነገሥት ስትገቡ ነገሥት ታገኛላችሁ፣ ዜናም ስትገቡ ዜና ውስጥ ታገኛላችሁ። ነገር ግን የሚነሳው ከመጽሐፈ ሳሙኤል ነው። ከዛ በተረፈ የሳሙኤል ልደት በጣም የሚገርም፣ ሳሙኤልን እግዚአብሔር ሲጠራው ሳሙኤል ሳሙኤል ሲል እናቱ ማነው ካህኑ ኤሊ ሂዶ አንተን የጠራኸኝ ሲለው የሚገርም በቤተ መቅደስ እንዴት ሆኖ እንዳደገ፣ አይ እኔ አይደለሁም ተመለስና ተኛ ይለዋል። ሂዶ ይተኛል። አሁንም ሳሙኤል ይለዋል። ተነስቶ ደግሞ ጠራኸኝ እንዴ አባቴ? አልጠራሁም ተመለሰ ተኛ። ሶስተኛ ሲመጣ አይ ከዚህ በኋላ ከጠራ አለው ባሪያህ አለው ተናገር በለው ብሎ ሲል ሄዶ አዎ ባሪያ ይሰማሃል ተናገር አለው። ከዚያ ምንድን ነው የነገረው እግዚአብሔር? ምንድን ነው የነገረው?
ስለ
በጣም ነው የሚገርመው። ኤሊ ያለ ካህኑ ኤሊ ያለ የኤሊ ልጆች ጉድ ለማን ነገረው? ለሳሙኤል ነገረው። የሚገርም ነው። ለሳሙኤል ነገረው። የኤሊ ልጆች እንዲያደረጉ ኤሊ እንዲያደረገ ብሎ እግዚአብሔር ለሕፃኑ ሳሙኤል ነው የሚነግረው። ምን እያደረገ ነው ማለት ነው? እግዚአብሔር ሳሙኤልን እያሳደገው እየቀረጸ እያሳደገው ከእውነት ጋር እንዲቆም ጽድቅን እንዲለማመድ ቤተ መቅደሱን በቅንነት እንዲያገለግል። ከዛ በኋላ ሳሙኤል ከነቢያት መካከል በጣም የሚገርም ነገር ነው ተግባሩ የነበረው። እስከ መጨረሻ አይታችሁት ከሆነ በጣም ከፍ ባለ የክህነት አገልግሎት የኖረው ሳሙኤል። ዳዊትን የቀባው እሱ ነው። ሳኦልን የቀባው እሱ ነው። በዛ መካከል እግዚአብሔር ድንቅ ስራ በሱ ላይ ያደርግ ነበረ እና እነዚህን ሁለቱም መጽሐፎችም ጽፎ የሰጠን ሳሙኤል፣ ነብዩ ሳሙኤል። ስለዚህ እድገቱ ከዛ በኋላ እንዴት አድርጎ ከዳዊት ጋር እንደኖረ ይህን ሁሉ ታገኛላችሁ። ከዛ በተረፈ ግን ሁለተኛ ሳሙኤል ላይ ምዕራፍ 6 ከቁጥር 3 እስከ 22 ላይ በጣም ደግሞ ደስ የሚል ታሪክ ደግሞ አለ። የእስራኤላውያን ስላጠፉ እንደገና ታቦተ ጽዮን መማረኳን እናያለን። ታቦተ ጽዮን መማረኳ እስራኤል አጠፉ፣ በደሉ። ምዕራፍ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 3 እስከ 22 ላይ አጠፉና የእነሱን መማረክ እናያለን። ከዛ በኋላ ምዕራፍ 5 አካባቢ ላይ ደግሞ እንደገና ስለ ጎልያድ ደግሞ ታሪክ እዛው ላይ ታገኛላችሁ። ሁለተኛ ሳሙኤል ምዕራፍ 12 ላይ ዳዊትና ጎልያድ መካከል የነበረው፣ ዳዊትና ሳኦል መካከል የነበረው በጣም የሚገራርም ታሪክ ታገኛላችሁ። ይሄንን ሁለተኛው መጽሐፍ ቅዱስ ክፍል ላይ እንመጣበታለን እንጂ ሰፊ ነው ታሪክ፣ በጣም ሰፊ። ስለዚህ በዳዊትና በሳኦል፣ በዳዊትና በጎልያድ፣ በጎልያድና በሳኦል፣ በእስራኤላውያንና በሳኦል መካከል ያለው ሰፊ ታሪክ የተተረከው በመጽሐፈ ሳሙኤል ውስጥ ነው። ሌላኛው እንግዲህ በመጽሐፈ ሳሙኤል የታቦት ክብር አለ፣ የታቦት ክብር አለ፣ የቅዱሳን ክብር አለ። እንደገና ስልጣን፣ ለቅዱሳን የተሰጠው ስልጣን አለ። እንደገና የነ ሐና ጸሎት አለ። የሐና ነብይት እመ ሳሙኤል የሚገርም የሚጣፍጥ ጸሎት። አሁን በዳዊታችን ላይ የሐና ጸሎት ምንድነው ማለት ጸሎተ ሐና የምንለው መጽሐፈ ሳሙኤል ምዕራፍ 1 ስትመለከቱ በቃ ወወላድሰ ወለደት ሰብዓተ ወላዲቱ መካኒቱ ሰባት ወለደች አለች። አንድ ነው እኮ የወለደችው፣ ግን አንዱ እንደ ስንት ነው? አንዱ እንደ ሰባት ነው። ሳሙኤል ነው። አንዱ እንደ ሰባት ነው። አንድ ነው የወለደችው፣ ግን መካኒቱ ግን ሰባት ወለደች አለች። አንዱ እንደ ሰባት ነው። እግዚአብሔር እንዲያደርጎ ባረካት እያለች የምታመሰግነው ምስጋና ያለው በዚህ መጽሐፍ ላይ ነው። እንግዲህ ይሄኛው መጽሐፈ መሳፍንት ነው። መጽሐፈ ነገስትን በቀጣይ የምንመለከተው ነው። ለነበረን ጊዜ እግዚአብሔር የተመሰገነ ይሁን።
አሜን።
እስካሁን ከተማረው ጥያቄ እሺ፣ ካንተ ልጀምር።
እኔ ጥያቄ አሳ አሁን እንደተባለ አሳ ይዞ ነበር በማለት ግን አሳ በአባቶቻችን ነው ተብሏል። ግን አንዳንዶቹ ይህን ሲከለክሉ
ግን ምንድነው ቀደም የተባለው ፍትሐ ነገስትን ይዘው እንደገና ደግሞ ግብጽ የተማሩ ሊቃውንት አሉ። ግብጽ የተማሩ ሊቃውንት አሉ። በጣም ብዙ ሊቃውንት አሉ ከኛ በፊት በጣም ብዙ። እንደምታውቁት መንበረ ፓትርያርክ ነው የነበረው። ብዙ ሊቃውንት ይመጣሉ፣ የግብፅን ስርዓት ያያሉ። ከዚህ አይተው ሲሄዱ ያንን በቀጥታ ሀገር ላይ ተገበሩ አሉ። እነሱን ያየ ሰው ደግሞ እንዴ አለቃ ሀገር የሊቅ ገሌ እንትና ሀገር ሄዶ የተማረውን ከሱ በላይ ማን አለ ይባልና እሱን የተከተሉ ሰዎች አሉ። በአሁኑ ሰዓት ይሄ ነው አንዱ መስፈርት። እንግዲህ ይሄንን እንዴት አወቅከው ብላችሁኝ እንደሆነ ለጥቂት ጊዜ በዚህ ጉዳይ ላይ ትንሽ ጥናት ነገር ለማድረግ ሞክረን ነበር ሀገር ቤት ካሉ ወንድሞች ጋር። ምንድን ነው ምክንያቱ? ማለት ይሄ ጥያቄ ሁሉ ይነሳል፣ እንደገና ደግሞ አይቆምም። ለምንድን ነው እንዴ ውስጥ ያለው ችግር አለ ወይ ብለን በፈለግነው ፍለጋ ምንጩን ከዚህ ነው ያገኘነው። ከዚህ የሄዱ ብዙ ሊቃውንት በተለይ ግብጽ ላይ የተማሩ መምህራን እንግዲህ ይኸውላችሁ ተማሪ ትምህርት ቤቱ አይደል የሚመስለው፣ ትምህርት ቤቱ ነው የሚመስለው። በተለይ በባዶ ሆድ እዚህ መጥቶ የሚማር ሰው ከባድ ነው። እርሶ ከሀገር ቤት ከሌለው ሀገር ቤት ላይ ጉዝጉዞ ካልመጣ እዚህ መጥቶ አንድ ብሎ ትምህርት የሚጀምር ሰው ይጎዳል። ይሄ ግልጽ ነው። ምክንያቱም በዚህ ሀገር ብዙ ትምህርታቸው ከኛ ጋር አንድ አይደለም። ይሄንን በደንብ መለየት ያስፈልጋል። የዶግማ ትምህርቶቻችን አንድ ቢሆኑ ስርዓቶች ላይ ዶግማ ውስጥም ደግሞ አንዳንድ ትምህርቶች በስርዋጽ የገቡ ነገሮች አሉና በአጠቃላይ ግን እኔ ምንጩ ብያየሁት በዛ ረገድ ነው። አጠቃላይ ግን እንደ ቤተክርስቲያን ምንድነው እንደ ሲኖዶስ ውሳኔ ማለት ነው። እንደ ሲኖዶስ ውሳኔ ግን አሳ ይበላ የሚል አዋጅ አጠቃላይ የለም። በየትኛው መዛግብቶች ላይ ይሄ የለም። አዎ፣ እና እንደማይበላ ነው ተጽፎ ያለው በእኛ ሲኖዶስ ማለት ነው። ይሄ ግርታውም ስላለ ነገር ግን ይመስለኛል እንግዲህ ግምቴ ነው እነዚህ ነገሮች ሊወጡ የቻሉት ከዚህ ምክንያት የተነሳ ነው ብዬ ነው የማስበው። በአጠቃላይ ግን እኛ እንደ አጠቃላይ አንበል በቃ
አንድ ያልገባኝ ነገር አለ።
እሺ
ኢትዮጵያ ኦርቶዶክስ ተዋሕዶ ከዓለማችን ሁለተኛዋ ክርስትና የተቀበለች ናት። ግን በግብፅ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ በግብፅ ባህል ብዙ ታሪክ ያላቸው በግብፅ ሀገር አሉ። ግን
በቀጥታ ወደ ቤተክርስቲያን ታሪክ